እግዚአብሔር፣ okay፣ ቁጥር 24 ነው የመጨረሻው።
የመጨረሻው 24 ነው አይደለ? 22ን አንብቢ፣ 22ን ጀምሮ አንብቢ።
እሺ። እግዚአብሔር አምላክም አለ፣ እነሆ አዳም መልካምንና ክፉን ለማወቅ ከኛ እንዳንዱ ሆነ። አሁንም እጁን እንዳይዘረጋ ደግሞ ከሕይወት ዛፍ ወስዶ እንዳይበላ ለዘላለም ሕያው ሆኖ እንዳይኖር ስለዚህ እግዚአብሔር
ይችን ቃል፣ አዎ፣ ጨርሽው፣ ጨርሽው፣ በቃ ጨርሽው። እሺ።
ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣው።
Okay፣ ቀጥይ።
የተገኘባትን መሬት ያርስ ዘንድ አዳምንም አስወጣው። ወደ ሕይወት ዛፍ የሚወስደውንም መንገድ ለመጠበቅ ኪሩቤልንና የምትገለባበጥ የነበልባል ሰይፍን በኤደን ገነት ምስራቅ አስቀመጠ።
በጣም ጥሩ። አሁን ወደ ሕይወት ዛፍ የሚወስደውን መንገድ በኪሩቤልና የምትገለባበት ሰይፍ ምን አለ? አስጠበቀ። ከፍ ብሎ ምን ይላል? ልክ ወደ ሕይወት ዛፍ እንዳይወስድና ለዘላለም ሕያው ሆኖ እንዳይኖር አይደል የሚለው? እ? አዎ። ስለዚህ ያ የሕይወት ዛፍ ወአብቆለ እግዚአብሔር ሰለስተ ዕፀወ፣ እግዚአብሔር ሶስት ዛፎችን በገነት እንትን አብቅሏል እና አንደኛው ለመብላት መልካም የሆነ ለማየትም ደስ የሚያሰኝ ነው። ሁለተኛው በገነት መካከል የሕይወት ዛፍ፣ ሶስተኛ ክፉንና ደጉን የሚያስታውቀው ዛፍ ነው። እሱን አትብላ ተብሎ ነበረ። በላ፣ ሞት ተፈረደበት እና ተረገመ። ከተረገመ በኋላ ነው እንግዲህ በኋላ ያ የሕይወት ዛፍ እንግዲህ እግዚአብሔር በገነት መካከል የሕይወትን ዛፍ ያበቀለው ለምንድን ነው? የሰው ልጅ ለዘላለም ከዚያ በልቶ ሕያው ሆኖ እንዲኖር ነው። አያችሁ፣ ለዘላለም ሕያው ሆኖ እንዲኖር የሰው ልጅ እንዳይሞት። ምክንያቱም ሰው ከአራቱ ባህርያተ ሥጋ የተፈጠረ ነው። ውሃ፣ ነፋስ፣ መሬት፣ እሳት፣ እነዚህ ነገሮች የተፈጠሩ ናቸው። ከነዚህ ነገሮች ስጋችን ከነዚህ ነገሮች ስጋችን ተፈጥሯል እና ከዚህ የተነሳ ሰው ያረጃል። የሚያረጅ ማንነት አለው። ስለዚህ ሲያረጅ 1000 ዓመት ኖሮ ታድሶ ዕፀ በለስን በልቶ ለዘላለም ሕያው ሆኖ እንዲኖር ነበረ እና እንደሚታወቀው የሰው ልጅ ትልቁን ዕድሜ የያዘው ማቱሳላ ነው እና ልክ 900 ምናምን ዓመት ይኖሩና ይሞታሉ። 900፣ 1000 ሳይሞሉ ይሞታሉ። 1000 ሳይሞሉ ይሞታሉ። ከእርግማንም በኋላ እንደምታውቁት 1000ም የሞላም የለም እና ከዚያ በኋላ ሰው ያረጃል። በምን እናውቃለን ካላችሁ የሰው ልጅ የሆነበትን ነው እና እያረጀ ሰው ይሞታል። አሁን ልክ ዕፀ በለስን ከበላ በኋላ የሕይወትን ዛፍ እንዳይበላ ማን ከለከለው? እግዚአብሔር ከለከለው። ለሁለት ነገር ከልክሎታል ይላሉ ሊቃውንት ሲያስረዱ። አንደኛው እስከ ኃጢአቱ በልቶ በኃጢአቱ ለዘላለም እንዳይኖር። ምክንያቱም የሕይወትን ዛፍ እስከ ኃጢአቱ ቢበላ መሞት አይችልም። በቃ እንደ ዲያብሎስ ሆኖ ሊቀጥል ነው እድሜ ልኩን ስላዘነለት፣ ስለሳሳለት፣ ስለ ፍቅሩ። ሁለተኛ መቀጣት ስላለበት፣ አትብላ የተባለውን ስለበላ መቀጣት ስላለበት እንዳይበላ ከለከለው እግዚአብሔር። እሺ፣ አሁን ያ የሕይወት ዛፍ ወደ መጨረሻው ስመጣ በቀራንዮ ላይ ዕፀ መስቀሉ የሕይወት ዛፍ ነው። ቀራንዮ በገነት መካከል አይደል ያን የሕይወት ዛፍን እግዚአብሔር ያበቀለው? እሺ። ስለዚህ የሕይወት ዛፍ ቀራንዮ ላይ ተተከለና ስጋዬን ብሉ ደሜን ጠጡ አለ። ያ የሕይወት ዛፍ ስጋውን ስንበላ ደሙን ስንጠጣ የሰው ልጅ ምን እንዲሆን? ለዘላለም ሕያው ሆኖ እንዲኖር ነው። አያችሁ፣ ስጋውና ደሙ ለእኔና ለእናንተ የሕይወት ዛፋችን ነው። ከሕይወት ዛፍ ፍሬ በልተን ለዘላለም ሕያዋን ሆነን የምንኖርበት እሱ ስለሆነ ነው። ስለዚህ የክርስቶስ ስጋና ደም የሕይወት ዛፍ ምትክ ነው። የዛኛው ሰው ለዘላለም ሕያው ሆኖ እንዳይሞት የሚያደርገው የሕይወት ዛፍ ነው። ስለዚህ ስጋው ደሙ ምንድን ነው ማለት ነው? የሕይወት ዛፍ ነው። ለዚህ ነው ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። አባቶቻችሁ በምድረ በዳ መና በሉ አለ ጌታ፣ ሞቱ። እና እንደሚታወቀው በሁለት ዓሣ በአምስት እንጀራ እያበረከተ ሲመግባቸው ሰዎቹ ተከትለው እንዴ እንጀራ እያበረከተ ከመገበንማ ልናነግሰው ይገባል ብሎ ሊያነግሱት ፈለገ። እና ልታነግሱኝ የፈለጋችሁ እንጀራ ስለበላችሁ ነው፣ የምትፈልጉኝም ታምራትን አይታችሁ ልታምኑብኝ አይደለም አላቸው። Okay፣ ስለዚህ ለማይጠፋው መብል ስሩ አላቸው። ዝም ብላችሁ አትኳትኑ፣ ታምር ፍለጋ አትምጡ፣ ለማይጠፋው ስራ ስሩ። ይሄንን ምዕመናን ሁላችን ልናስብ ይገባል። ስራችን አገልግሎታችን በየትኛውም አቅጣጫ በምን በቲክቶክ ሊሆን ይችላል፣ በምንሰራበት መስሪያ ቤት ሊሆን ይችላል። ስራችን ሕይወት ያለበት መሆን አለበት። ከእግዚአብሔር ጋር የሚያገናኝ መሆን አለበት። አንድ አይነት field ላይኖረን ይችላል። ባለንበት የስራ ኃላፊነት ግን ለእግዚአብሔር ታማኝ መሆን፣ የሆነ ቦታ ላይ ስንኖር ሌላ፣ አገልግሎት ላይ ስንመጣ ቅዱስ፣ ሌላ ቦታ ላይ ግን ስንሆን እርኩስ መሆን የለብንም። ይሄ የክርስትና ጸባይ ባህሪ አይደለም። መልካም ስራችን፣ በጎነታችን በሄድንበት ሁሉ ሊከተለን ይገባል። ቋሚ ሊሆን ይገባል ባህሪያችን። እናም ያንን ለማይጠፋው መብል ስሩ ሲላቸው ምንተ ንረሲ ከመ ንግበር ግብረ እግዚአብሔር፣ የእግዚአብሔርን ስራ እንድንሰራ ምን እናድርግ ሲሉ ለማይጠፋው ስራ ስሩ፣ እሱም በልጁ በእርሱ እንድታምኑ ነው አላቸው። Okay፣ እናምንበት ዘንድ ምን ምልክት ታሳየናለህ አሉ። ሙሴ በምድረ በዳ እስራኤላውያንን መና መገበ። እንግዲህ አንተ ምን ታደርጋለህ? አነጻጸሩና ታምር ፈለጉ። አሁንም ሌላ እንጀራ አበርክቶ እንዲመግባቸው ሙሴን ያ በምድረ በዳ 40 ዘመን መና የበሉትን አስታወሱ። ጌታ ግን ምን አላቸው? አይ አኮ ሙሴ ዘወሀበክሙ መና በምድረ በዳ፣ በምድረ በድው ወይንም በሐቅለ ሲና፣ በምድረ በዳ እንጀራ እኮ የሰጣችሁ እኮ ሙሴ አይደለም አላቸው። እንጀራ የሰጣቸው እነሱ በእነሱ ቤት ሙሴ ነው ብለው ነው የሚያስቡት። ሙሴ መሪ እንጂ መናውን ያበረከተው የነበረው ራሱ ነው። ያወርድ የነበረው ራሱ ነው። ያዘጋጅ የነበረው ወኅብስተ መላእክቱ በልዑ እጓለ እመሕያው ተብሎ የተባለው የመላእክትን እንጀራ በሉ የተባለ እኛ ምስጋና ቢሆንም የትርጉም የሚተረጎመው በምድረ በዳ ያለው እንጀራ የእግዚአብሔር እንጀራ ነው። ሆዳችን ተጸየፈ እስከሚሉ ድረስ። እና ስለዚህ ሙሴ አይደለም የሰጣችሁ፣ ያንን የሰጠኋችሁ እኔ ነኝ። እንዲያውም አለ ሙሴ፣ okay፣ ሙሴ የሰጣችሁ መና እኮ ያንን የበሉ ሞተዋል። እንኳን አይደለም እነሱ ሙሴም ራሱ ከዚያ በልቶ ሞቷል። እኔን የሚበላ ግን ለዘላለም ሕያው ሆኖ ይኖራል አለ። እና አንጎራጎሩ፣ እንዴ የሰውን ስጋ ልንበላ እንችላለን ብለው ዓይናቸው ስለተከደነባቸው አንጎራጎሩ፣ አንጎርጎሩ። አይሁድ ወደ ኋላ ተመለሱ። ይህ ግን ከብዷቸው ተውት። ግን ምን አላቸው በኋላ? አይ መመለስ መብታችሁ ነው፣ ግን ስጋዬን ያልበላ ደሜን ያልጠጣ ግን የዘላለም ሕይወት የለውም። በቃ ይሄ በአራት ነጥብ የተዘጋ ነው። እና ስጋዬ ደግሞ እውነተኛ መብል ነው አለ። አንዴ ከበሉት ለዘላለም ሕይወትን የሚሰጥ ነው። ደሜም የዘላለም መጠጥ ነው። እና ከዚህ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። እርሱ በእኔ ይኖራል፣ እኔም በሱ። ልክ የግንዱና ቅርንጫፉ ተጣብቆ ይኖራል ነው። ስለዚህ ለምንድን ነው አንድ አማኝ ያምናል፣ አምኖ ከክርስቶስ ጋር በጥምቀት ይተባበራል። ከተባበረ በኋላ ሕይወት ሊኖረው ይገባል። የዘላለም ሕይወት ነው። እንደዚህ ደማዊ ሕይወት አይደለም። እንደ እንስሳ በምድር ላይ ኖሮ በኋላ ትንሣኤ ሙታን የሌለው አይደለም። የሰው ልጅ ይነሳል እና ግን ሲነሳ የዘላለም ሞት ኖሮት ሊነሳ አይገባም። የዘላለም ሕያው ሕይወት ኖሮን እንድንነሳ ምን ያስፈልገናል? ስጋ ወደሙ ያስፈልገናል። እና ያ የሕይወት ዛፍ በቀራንዮ ላይ የተተከለው መድኃኔዓለም ኢየሱስ ክርስቶስ መለኮት የተዋህደው ነፍስ የተለየውን ስጋውን ስንበላ ለዘላለም ሕያዋን እንድንሆን በአዲሱ ኪዳን አዲሱ መንፈሳዊ እንጀራ በአግባቡ ደግሞ ዝም ብሎ እንደ ተራ ምግብ ሳይሆን በጣም የተቀደሰ አማናዊ ስለሆነ ማንም ሰው አለ ቅዱስ ጳውሎስ እንዘ ኢይደልዎ ሳይገባው ከዚህ ስጋና ደም የሚበላ የጌታ ስጋና ደም ዕዳ አለበት ብሏል። እና በአግባቡ ሆነን አምነን መንፈሳዊ ሕይወትን ተላብሰን ንስሐ ገብተን ጤናማ የሆነ ሕይወት ኖሮን ይህንን ስጋውና ደሙ ብንቀበለው ኃጢአትን የሚያስወግድ የውስጣችንን ቆሻሻ የሚያቃጥል እሳተ መለኮት ነው። ለእለ ይበልዑ በአሚን በእምነት ሆነው ለሚቀበሉት ሕይወት ነው። ወለእለ ኢይበልዑ በአሚን በማመን ሆነው ለማይበሉት ግን የማይላመጥ ጽኑ የአድማስ ደንጊያ ነው ይለዋል አባ ሕርያቆስ በቅዳሴ ማርያም ላይ። ዘይትሤየቅ የማይላመጥ ጽኑ የአድማስ ደንጊያ፣ በጣም ትልቅ ድንጋይ፣ የማይፈነከት ድንጋይ፣ የማይሰበር ድንጋይ አለ። እና የክርስቶስ ስጋና ደም በሃይማኖት ለማይቀበለው ሰው የማይላመጥ ጽኑ፣ እንዲያውም ኃጢአትን ስለሚያስተው ፋንታ ኃጢአትን የሚጨምር ቅዱስ ጳውሎስ እንደሚነግረን ዕዳ ይሆንበታል ነው የሚለው። እና በአግባቡ በእምነት ሆነን እንድንቀበለው ያስፈልጋል። እንግዲህ ክርስቲያኖች ሁላችሁም እህታችን ሲና ስላነሳችሁ ብቻ ሳይሆን ሁላችንም ስጋ ወደሙን መቀበል አለብን። አሁን ስንቶቻችሁ ትቆርባላችሁ? ብዙ ሰው ንስሐ ይገባና okay፣ ንስሐ ሰውን የሚያጥብ ነው። ኃጢአተኛውን ሰው ንስሐ ኃጢአተኛውን ጻድቅ ያደርጋል፣ ዘማዊውን ድንግል ያደርጋል፣ የበደለውን ሰው እንዳልበደለ። እግዚአብሔር እኮ መሐሪ፣ አቤት ቸርነቱ! እንደው ንስሐ የሚባል ነገር ባይሰራ ኖሮ፣ okay እንግዲህ አድኛችኋለሁ አድኛችኋለሁ፣ ከዚህ በኋላ ኃጢአት ብትሰሩ የለሁበትም ቢለን ኖሮ ይኸው እዚህ የሚሰብከው ቄስ ቆሞ መሄድ አይችልም ነበረ። እንኳን ሊሰብክ ለራሱ ራሱ የተጣለ ይሆን ነበረ። እናንተ ምትሆን ቆማችሁ መሄድ አትችሉም ነበር። እግዚአብሔር ግን አንድ ሰው እንኳን እንዳይጠፋ ስለፈለገ ንስሐን የሚባል ስራ ትሰራለን እና የአዲስ ኪዳን አንዱ ትልቁ ጸጋ ንስሐ ነው። እየወደቅን ኃጢአት አልሰራንም ብንል እንኳ ሐሰተኞች ነን አለ ቅዱስ ዮሐንስ በአንደኛ ዮሐንስ መልእክቱ ምዕራፍ 1 ቁጥር 7 ላይ። ኃጢአት የለብንም ብንል ራሳችንን ሐሰተኛ እናደርጋለን። ነገር ግን በኃጢአታችን ብንናዘዝ የልጁም የኢየሱስ ክርስቶስ ደም ከኃጢአታችን ያነጻናል ይላል እና ዕለት ዕለት ንስሐ ስንትን ኃጢአት ስንሰራ ንስሐ እየገባን የጌታን ስጋና ደም ስንቀበል ኃጢአታችንን በሙሉ ምን ይለዋል? ያጠፋዋል፣ ይደመስሰዋል፣ ያጥበዋል፣ ንጹሐን ያደርገናል፣ የእግዚአብሔር ቤተ መቅደሶች ያደርገናል። ስለዚህ አንደበታችንን በአንደበታችን እንዳይስት። እውነት ለመናገር በጣም በብዙ ነገር እየወደቅን ነው ወንድሞቼ እህቶቼ፣ በጣም በብዙ እየበደልን ነው። ድፍረታችን በጣም የሰናዖርን ግንብ የባቢሎናውያን አይነት እያደረገን ነው። የድፍረት ኃጢአት እየገዛን ነው። የአባቶቻችን ሕይወት እየታየብን አይደለም። ብዙ ችግሮች እየታዩብን ነውና እንደው በእውነት ስድብ እባካችሁ እባካችሁ ወንድሞቼ ሰውን የሚያረክሰው ካፉ የሚወጣ ነገር ስለሆነ የትኛውም ቦታ ላይ እኔ ኦርቶዶክሳውያን ብቻ አይደለም፣ እኔ ሌላም ፕሮቴስታንቶች ቤት ሄዳችሁ አትሳደቡ። ለምሳሌ እኔ ከአንድ ፕሮቴስታንት ወንድሜ ጋር ብወያይ እኔን ለማስደሰት ብላችሁ ያንን ሰው ብትሰድቡት እግዚአብሔር እኔም ስሰደብ ያም ሰው ሲሰደብ ሁለቱም ኃጢአት ነው። ሙስሊምም ይሁን ማንንም ቢሆን እንድንሳደብ እግዚአብሔር አይፈቅድም እና እንደው መከባበሩ ቢኖር ስድቡ እንደው ቢቆም፣ እንደው comment ላይ አቤት ስድቡ፣ የሆነ ነገር ስንጽፍ ስድብ፣ የሆነ ነገር ስንናገር ስድብ፣ እግዚአብሔርን በስድብ ልናከብረው አንችልም። በዚህ የሚከብረው ዲያብሎስ ብቻ ነው እና እንደው ስድድቦችን ብንተው፣ እንደው ብንታረም really እንደው በእውነት ንስሐ ስንገባ በ comment ተሳድቤያለሁ ብለን ራሱ ንስሐ የምንገባበት ሁሉ አይመስለኝም። ምክንያቱም አሁን አሁን በቃ ስድብ normal እየሆነ ስለሆነ በቃ መሳደብ ምንም ኃጢአት እንዳልሆነ እየተቆጠረ ነው እና ጌታ ግን ምን ብሏል? ሰውን የሚያረክሰው ባልታጠበ እጅ መብላት ሳይሆን ካፍ የሚወጣው ነው። ካፍ የሚወጣ ከልብ ይወጣል። ያ ደግሞ ስድብ እና ሟርት የመሳሰለው መርገም የመሳሰለው ነገር ካፍ ይወጣል። እሱን በትክክል ሰውን የሚያረክሰዋል ብለዋል። እና ወንድሞቼ ራሳችንን እንጠብቅ፣ ቲክቶክን በአግባቡ እንጠቀምበት፣ ጊዜያችንን እንጠቀምበት፣ ንስሐ እንግባ። እግዚአብሔር ያደለን የሰጠን እድል ንስሐ ነው። ለሁላችንም ሁላችንን ንስሐ እኩል ያደርገናል። እኩል ኃጢአተኛውንም ጻድቁንም እኩል የሚያደርገው ንስሐ ነው። በጣም ኃጢአት ሰርቶ የማያውቅ ሰው በእርግጥ ይኖራል ወይ? እኔ አላቅም። ቢኖርም እንኳ ንስሐ የገባውን ሰው ከጻድቁ ጋር እኩል ያደርገዋል። እና ምንድነው አግዳሚ ወንበርና አሜሪካ ሰውን እኩል ያደርጋል ይባላል። እና ንስሐም አግዳሚ ወንበር ነው። አግዳሚ ወንበር ሁሉም ሰው ይቀመጥበታል፣ እኩል ነው የሚያደርገው፣ ከፍ ዝቅ አያደርግም። ልክ ንስሐም ሰውን እኩል ያደርጋል። የበደለውን ሰው ጻድቅ አድርጎ አቁሞ ደስተኛ እንዲሆን የሚያደርገው ንስሐ ነው እና እግዚአብሔር አምላካችን ንስሐን ስለሰራ እንደገና ወድቀን እንዳንቀር በድለን በዚያው እንዳንቀር እንድንነሳ መነሻችንን ትንሣኤን የሰራ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ስላዳመጣችሁ ከልብ አመሰግናለሁ። ተባረኩ። ዘመናችሁ ሁሉ ለበረከት ይሁን። ቀጥሉ።
አመሰግናለሁ ቀሲስ።
አሜን፣ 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 አሜን።
ቃለ ሕይወት ያሰማልን አባታችን፣ እግዚአብሔር አገልግሎት ዘመኑን ረጅም ያድርግልን። በጣም መልካም ትምህርት፣ በጣም መልካም እንድናፈራ ደግሞ እግዚአብሔር ያግዘን።
አሜን፣ አሜን። በጸሎታችሁ አስቡኝ። ሁላችንንም እግዚአብሔር ያስበን።
ቀሲስ ቃለ ሕይወት ያሰማልን። እውነት ደስ ብሎኛል። ደስ
አሜን ብፁዬ፣ አሜን፣ አሜን፣ አሜን። ደህና ነህ? እንዴት ነህ? እንዴት ሰነበትክ?
ደህና ነኝ፣ ደህና ነኝ። ላገኘሁት አልቻልኩም። ቴሌግራሙን እንኳን እንዳገኝ እርዱኝ። ስልኮ የለኝም፣ ቴሌግራሙ የለኝም።
እኔ እኮ ደብተራ እኮ ደብተራ ጠይቆኝ join አድርጓል ልኬለት እና ስልክህን text አድርገልኛል
እስቲ በውስጥ መስመርም ቢሆን በውስጥ መስመር አዎ።
ኦ ቆይ ቆይ፣ እንግዲያስ አሁኑኑ አረጋለሁ፣ join አረጋለሁ።
እሺ አባቴ፣ እሺ።
Link ኡን እልክልሃለሁ፣ join አድርግ። Okay እሺ።
እሺ አባ፣ እሺ።
እሺ፣ እና እንደዋወላለን በውስጥ። እግዚአብሔር ይስጥልኝ። ከአንተ ጋር ይቀጥሉ ልጆች።
ቀሲስዬ፣ የመጨረሻ ጥያቄ መጠየቅ እችላለሁ?
እሺ እኔ እናት፣ እሺ።
መጠየቅ እችላለሁ?
አዎ።
እሺ፣ አመሰግናለሁ። አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ላይ እንዲህ ይላል። ቁጥር 1፣ ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው ይላል እና ጠበቃ ስል ምን ማለቱ ነው? አስረዱ።
በጣም ጥሩ ጥያቄ ነው። ኃጢአት እንዳታደርጉ አለ። አሁን ይህንን የሚለው ልጆች እያለ የሚለው ዮሐንስ በነገራችን ላይ በእድሜው በጣም በጣም ባረጀበት ጊዜ መልእክቱን እንደጻፈው እናስተውላለን። እና ምንድን ነው የሚለው? ልጆች እያለ ሲል አማኞችን እንደሆነ ሲናይ ትረጃለሽ አይደለ? አንዳንዱ ሰዎች ፕሮቴስታንት ወንድሞቻችን አይ አማኝ ኃጢአት አይሰራም በፍጹም ሲሉ ሰምተሻል አይደለ?
አዎ፣ አንዳንዶቹ አዎ እንደዛ ነው የሚያምኑት።
Totally እንደዚህ የሚሉ ሰዎች ከመጽሐፍ ቅዱስ ሀሳብ ውጭ ናቸው። መጽሐፍ ቅዱስ እንደሚነግረን ኃጢአት በነገራችን ላይ እኔ ኃጢአት የለብኝም ማለት ራሱ ትልቅ ኃጢአት ነው። እንዲያውም ኃጢአትነቱ ደግሞ የድፍረት ነው። ልብ አድርጉ። በሀሳባችን እንኳን እንበድላለን። እንደ ስሜት ተጭኖን እኮ ራሱ እኮ አሁን ውይይት ስናደርግ እኮ በቃ አንዳንዴ እንገነፍላለን እኮ አይደለ? የሆነ ሰው ሲበላ ሲጠጣ ደሙ ይፈላል እና እየተቆጣ ይመጣል። እና ተቆጡ ኃጢአት ግን አትስሩ አለ። ቁጣችን ወያረብ ተሞ ይታብሱ ወያረብ ፀሐይም ተሚያክሙ፣ ተቆጡ ግን ኃጢአት አትስሩ ይላል መጽሐፉ ራሱ። እና በኃጢአታችሁ ላይ በቁጣችሁ ላይ ኃጢአት ፀሐይ አይግባ ይላል። አሁን ሰው ሆኖ የማይቆጣ የለም። እግዚአብሔር መውለድ ለምን ተቆጣ ብሎ ቢል ማንም አይጸድቅም። ግን ቁጣም ኃጢአት ነው። ሰው ግን ትልቁ ቁጣ ምንድን ነው? ንስሐ ማለት ቂም እንቋጥርና ይቅር ሳንባባል ማደር የለብንም። So በየቀኑ ኃጢአት እንሰራለን ነው። አሁን ኃጢአት የለብንም ማለት ኃጢአት ብቻ አይደለም፣ የድፍረት ኃጢአት ነው። ሰው በገቢር በሐልዮ በነቢብ በገቢር ኃጢአት ይሰራል። በገቢር ባይሰራ በነቢብ ባይሰራ እንኳ በመናገርና በመስራት ባይሰራ በሀሳብ ይበድላል ሰው። ሰው ኃጢአት አለመስራት አይችልም። እና ልጆች አለ ኃጢአት አታድርጉ፣ ኃጢአት አትስሩ አለ። Okay፣ ኃጢአት አትስሩ፣ ትእዛዙም ይሄ ነው። ኃጢአት እንዳናደርግ ነው ትእዛዙ። ግን ኃጢአት የምንሰራ ከሆነ ግን አለ ከአብ ዘንድ ጠበቃ አለን፣ እርሱም ኢየሱስ ክርስቶስ ነው አለ። Okay፣ ጠበቃ ማለት ምን ማለት ነው? የሚጠብቅ፣ የሚከላከል ማለት ነው። እና በእኛ ቤት ሊቃውንት ይህንን ጠበቃ የሚለውን መንፈስ ቅዱስ ጰራቅሊጦስ ነው የሚለው ግዕዙ። ጰራቅሊጦስ አለን ይላል። ጰራቅሊጦስ ማለት አጽናኝ፣ ጠበቃ መንፈስ ቅዱስን ነው። ምን ማለት ነው? ምን ማለት ነው? አንደኛ ስናወራው የነበረው ይኸው ኃጢአት እንሰራለን። Okay፣ ኃጢአት ከሰራን ጠበቃ ስጋውና ደሙ ነው። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ስጋና ደም ምን ይለናል? ኃጢአት እንሰራን። Okay፣ ኃጢአት ስንሰራ ምን እንበል? ንስሐ እንግባ። ከዚያስ ስጋውና ደሙን ስንበላ ኃጢአትን በሙሉ ምን ያደርግልናል? ያጠፋልናል። አንደኛ መንፈስ ቅዱስ ሲል ምን ማለቱ ነው? መንፈስ ቅዱስ ኃጢአት ስንሰራ ምን ያደርገናል? ወደ ጽድቅ እንድንመጣ የሚያደርገን እርሱ ነው። መንፈስ ቅዱስ ይመጣና ልክ ኃጢአት ስንሰራ ይወቅሰናል። ምን ብሎ? ልጄ አንተ እኮ ቅዱስ ነህ፣ አንተ እኮ የእግዚአብሔር ቤተ መቅደስ ነህ፣ አንተ እኮ በደመ ክርስቶስ የተዋጀህ ነህ፣ አንተ እኮ ይህ ኃጢአት አይገባህም፣ ኃጢአት እኮ የዲያብሎስ ነው፣ አንተ እኮ በደም ዋጋ ተገዝተሃል ይላል መንፈስ ቅዱስ። ማንም ሰባኪ ሳይወቅሰው ሕሊናው ይወቅሰዋል። ዝሙት የሚፈጽም ሰው ገና አልጋው ላይ ስሜቱን እንደጨረሰ ይወቅሰዋል። ምን ይላል? ገልት የጥፋተኝነት ስሜት ይሰማዋል። ያ ማንም አይደለም መንፈስ ቅዱስ ነው። ጠበቃ ማለት ይሄ ነው። ይወቅሰውና ያንን የወደቀውን ሰው ለንስሐ ወደ ንስሐ እንዲመጣ ያደርገዋል። ከዚያ ምን ይሆናል? ንስሐ ሲገባ ያ ጠበቃ አለን፣ እሱም ኢየሱስ ክርስቶስ ነው አለ። ስጋውና ደሙ ነው። ይኸው ኃጢአት ብትሰሩ ንስሐ ብትገቡ የልጁም የኢየሱስ ክርስቶስ ደም ከኃጢአት ያጥባችኋል፣ ያነጻችኋል አለ። እና ያ ስጋውና ደሙ መንፈስ ቅዱስ ይወቅሳል፣ ኃጢአት እንዳንሰራ ይከለክላል። No፣ ያንን አትስራ፣ ይህን አትድረግ፣ ይህ ላንተ አይገባም ይለናል። ወደ ኃጢአት እንዳንሄድ ይጠብቀናል። ሊቃውንቱ ምን ይላሉ? በዚህ በማቴዎስ ወንጌል ምዕራፍ 3 ላይ ትርጉም ሲተረጎም መንፈስ ቅዱስ በርግብ ይመሰላል እና መንፈስ ቅዱስ በርግብ የተመሰለበት ለምንድን ነው? ርግብ እንቁላሏን ቢሰብሩባት፣ ጫጭቶቿን ቢገሉባት፣ ጎጆዋን ካላፈረሱባት በስተቀር በፍጹም በፍጹም ስፍራዋን አትለቅም። በፍጹም ተመልሳ እዚያው ላይ ነው የምትቀመጠው። መንፈስ ቅዱስም ኃጢአት ብንሰራ በደል ብንፈጽም ካልካድነው በስተቀር፣ አላውቅህም ካላልነው በስተቀር መቼም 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 አይለየንም በፍጹም። ለምን? እየተከተለ ይወቅሰናል። በሄድንበት ጨለማ ውስጥ ሁሉ እየገባ ንስሐ ግቡ፣ ንስሐ ግቡ። ጠበቃ ማለት ይሄ ነው። ተከላካይ ማለት ይሄ ነው። እና ንስሐ እንድንገባ ያደርገናል ማለት ነው። ከዚያ እሱም ኢየሱስ ክርስቶስ ነው። መንፈስ ቅዱስ ወቀሰን፣ ጠበቀን፣ ወደ ጽድቅ እንድንመጣ መራን። ከዚያ ምን እንሆናለን? ስጋ ወደ እንትን ንስሐ እንገባና ኢየሱስ ክርስቶስ የተባለውን ስጋውና ደሙን ስንቀበል እርሱ በእኛ ይሆናል፣ እኛ በእርሱ እንሆናለን። የመጀመሪያው ብልየት ይታደስልናል፣ ቆሻሻው ማንነታችን ይወገድልናል። እናም ለዚህ ነው መንፈስ ቅዱስ እስከ ዓለም ፍጻሜ ከኛ ጋር ነው። እና መንፈስ ቅዱስን እንዳውም በማቴዎስ ወንጌል ምዕራፍ 12 ላይ ነው ምንድን ነው የሰው ልጅ የተሳደበ ኃጢአቱ ይሰረይለታል፣ መንፈስ ቅዱስን ለሰደበ ግን ስርየት የለውም ይላል። ምን ማለት ነው? ወልድን ሩቅ ብእሲ ሎቱ ስብሐት፣ ወልድን ፍጡር ነው፣ የእግዚአብሔር ልጅ አይደለም፣ የዮሴፍ ልጅ ነው፣ የጠራቢ ልጅ ነው ቢሉ ኃጢአቱ ይደመሰስለታል አለ። እሺ መንፈስ ቅዱስን ግን የሰደበ ንስሐ የለውም ይላል። እንዴ እግዚአብሔር ወልድና እግዚአብሔር መንፈስ ቅዱስ እንዴ ልዩነት አላቸው እንዴ? ይበላለጣሉ እንዴ? ለምንድን ነው ወልድን የተሳደበ ስርየት የሚኖረው መንፈስ ቅዱስን የሰደበ ስርየት የማይኖረው ለምንድን ነው ሲባል እግዚአብሔር ወልድን ፍጡር ነው ለማለት ስጋ መልበሱ እንደ ሰው መመላለሱ ሰዎቹ እያዩት በጠባብ ደረት በአጭር ቁመት ተወስኖ ስለታየ ሰዎቹ እርሱን ሩቅ ብእሲ ለማለት ምክንያት አግኝተዋል። የባሪያን መልክ ስለያዘ፣ ራሱን ዝቅ ስላደረገ፣ በግርግም ስለተገኘ የአምላክነቱን ስራ ሰርቶ ተመራምሮ ኃጢአተኞችን አለማጥፋቱ ምን ያደርገዋል? መናቁ፣ መሰደቡ ለሰዎች በቃ ይሄ ተራ ሰው ነው እንዲሉት ያደርጋልና ይቅር ይላል። አንደኛ የመጣውም ለምሕረት ነው እንጂ ሊፈርድ ስላልሆነ ማንንም በዓለም ልጁን የላከው እግዚአብሔር አብ በዓለም እንዲፈርድ አይደለም፣ ዓለምን ተመራምሮ እንዲያጠፋም ስላልሆነ የመጣም የእኛን ስጋ ለብሶ ስለሆነ እንደኛ ዘመድ ስለሆነ ወንድሞቹ ተብሎ ሲጠራ ያላፈረብን ስለሆነ ስርየት እናገኛለን። መንፈስ ቅዱስ ግን ለመስደብ ምክንያት የለንም። የት አግኝተ ነው? እድሜ ልካችንን እየጠበቀን በሄድንበት ሁሉ እየተከተለን ምንም reason የለንም። ስለዚህ መንፈስ ቅዱስን የሰደበ ሰው ንስሐ የለውም ማለት መንፈስ ቅዱስ ያች ርግብ ጎጆዋን ቢያፈርሱባት እንኳ እንደማትለይ መንፈስ ቅዱስ ኃጢአት እንኳ እየሰራን እየወቀሰን ሳይለየን እስከ መጨረሻው ድረስ ካልካድነው በስተቀር አይለየንምና ይሄንን መንፈስ ቅዱስን የሰደበ ስርየት የለውም ማለት ታዲያ ምን ማለት ነው? በክደት የጸና ሰው ከካደ በኋላ መመለሻ የለውም ማለት ነው። በሌላ አነጋገር ስርየት የለውም ለኃጢአቱ ማለት መንፈስ ቅዱስ ከተለየው አንድ ሰው፣ መንፈስ ቅዱስ የሌለው ሰው መመለስ አይችልም። በክደቱ ጸንቶ ነው የሚቀጥለውና አይድንም ለማለት ነው እንጂ ስርየት የሰደበ ማለት ንስሐ ቢገባ ንስሐ የገባ ሰው ሁሉ ስርየት አለው። ማንም ቢሆን ግን መንፈስ ቅዱስ የተለየው ሰው ግን ንስሐ መግባት አይችልም። መንፈስ ቅዱስን የካደ ሰው ግን የሚመልሰውን የሚያጽናናውን ንስሐ ግባ የሚለው መንፈስ ከተለየ በኋላ መመለሻ የለውም። አንድ ሰው መንፈሰ እግዚአብሔር ከተለየው መመለስ አይችልም፣ መዳን አይችልም ለማለት ነው። እናም ይሄንን የምንተረጉመው ወይንም ሊቃውንቱ አባቶቻችን የሚያስተምሩን ጠባቂያችን፣ አጽናኛችን፣ ጠበቃችን፣ መጽንዒ መንጽሒ ይባላል መንፈስ ቅዱስ።
በምንሄድበት ሁሉ የሚጠብቀን ስለሆነ ጰራቅሊጦስ አላችሁም እርሱም ሰው የሆነ ኢየሱስ ክርስቶስ ነው ማለት ስጋውና ደሙን በልተን ጠጥተን የምንመለስበት ነው ማለት ነው። ተረዳሽኝ የኔ እህት?
አዎ አመሰግናለሁ ቀሲስ። ግን አንድ ጥያቄ የመጨረሻ ናት እቺ ልጠይቅ።
አዎ ጠይቂ። ግን እየደከመኝ ነው፣ ድምፄ በጣም ተዘግቷል። ሰሞኑን ድካሞች አሉ። አሁንም አገልግሎት ተመልሼ እየመጣሁ ነው። አጠር ካለ መልሳለሁ፣ ካልሆነ ሌሎቹ ይመልሳሉ።
እሺ፣ አይ የመጨረሻ።
እሺ።
ወደ ዕብራውያን ምዕራፍ 7 ቁጥር 22 ላይ እንዲህ ይላል፣ እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል። እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል እና እዚህ ጋር ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል እና ይሄ ነገርስ?
አዎ፣ ፍጥረት ሁሉ እስከ በክርስቶስ ያመነ ሁሉ እስከ ምጽአት ድረስ የሚድነው በክርስቶስ ስጋና ደም ነው። በስጋውና በደሙ ነው። መታረቂያችን የተጣላ ሰው ሕይወት እየዘራ ከሕይወት ጋር የሚገናኝበት በስጋውና በደሙ ነው። ስለዚህ እርሱ ሊቀ ካህናት ነው። አዎ። የማይሻር ክህነት አለው። Of course። እንዲያውም አንድን መስዋዕት ይዞ ወደ ቅድስቱ ገባ እና ነቢረ የማንን የሰው ልጅ መክበሩን የክርስቶስ ሊቀ ካህንነት ለዘላለም የሚኖር ነው። ለዚያ ነው እኛም ኑዛዜ በምንሰጥበት ጊዜ ስርየት በኢየሱስ ክርስቶስ ስለሆነ፣ የኃጢአትን ስርየት የምናገኘው በእሱ ስለሆነ ኢየሱስ ክርስቶስ ሊቅ ሊቀ ካህናት ሰራዬ ኃጢአት እንትን ሰራዬ አበሳ ወደምሳሴ እንትን ሰራዬ ኃጢአት ወደምሳሴ አበሳ ወተወካፌ ንስሐ ይላል። ሰራዬ ኃጢአት ኃጢአትን የሚያስተሰርይ፣ ደምሳሴ አበሳ በደልን የሚደመስስ፣ ተወካፌ ንስሐ ንስሐን የሚቀበል ኢየሱስ ክርስቶስ ሊቅ ሊቀ ካህናት የካህናት ሁሉ አለቃ ሊቅ ኢየሱስ ክርስቶስ እንልና የማይሰራ ኃጢአት እግዚአብሔር ይፍታ የምንለውም በስሙ ነው። ኑዛዜ የምናደርገውም በካህናት አለቃ በኢየሱስ ክርስቶስ ነው። ካህናቱ እኔ ለምሳሌ ቀሲስ ይፍቱኝ አለ ቅድም አንዱ ምንድን ነው የምለው? እግዚአብሔር ይፍታ የማይሰራ ኃጢአት። እንዳውም ምን መጨረሻ ላይ ምን ይላል? ኦ ተወካፌ ንስሐ ንስሐን የምትቀበል ወሰራዬ ኃጢአት ኃጢአትን የምታስተሰርይ ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ አውቀን በድፍረት ሳናውቅ ደግሞ በስህተት ከሰራነው ኃጢአት ሁሉ እግዚአብሔር ይፍታ እንላለን። የኔንም የወገኖቼንም ኃጢአት ይቅር በል፣ ኃጢአታችንን ደምስስልን እንለዋለን። ለምን? የማይሻር ክህነት ስላለው የዘላለም ሊቀ ካህናት ስለሆነ አንድ ጊዜ በቀራንዮ ላይ ስለ ዓለም ኃጢአት ራሱን በግ አድርጎ በመሰዋት ራሱ ሊቀ ካህናት ሆኖ መስዋዕቱን በማቅረብ ራሱ የመስዋዕቱ ተቀባይ ሆኖ ምክንያቱም እግዚአብሔር ስለሆነ ከባህሪ አባቱ ከአብ ጋራ ከባህሪ ሕይወቱ ከመንፈስ ቅዱስ ጋራ ያንን ደሙን ይዞ ወደ ቅድስት በገባ ጊዜ ደምም ሳይፈስ ስርየት ስለሌለ የዓለምን ኃጢአት ለአንዴና ለዘላለም ደመሰሰው እና ስለሱ የለሞላቸው ስለሆነ የሞተው እርሱ በመሰቀሉ የተነሳ ኃጢአተኞች ሁሉ ወክሎ ርጉማኖች በሚሰቀሉበት መስቀል ሲሰቀል የተሰቀለላቸው በሙሉ ምን ሆኑ? ከእርግማን ነፃ ሆኑ። እርሱ ነፍሱን ሲሰጥ በጉ ሲታረድ የሞተላቸው በጉ የታረደላቸው ምን ሆኑ? ነፃ ሆኑ። እናም ያ መስዋዕት ደግሞ ንጹሕ ስለሆነ የዘላለም ስርየት እንደ ብሉይ ኪዳን መስዋዕት ጊዜያዊ የሆነ የኃጢአት ስርየት የሚያሰጥ ሳይሆን ለዘላለም 5500 ዘመን የነበረውን የጥልን ግድግዳ የሚያፈርስ የኃጢአትን ግድግዳ የሚያፈርስ የኃጢአትን ተራራ የሚንድ እውነተኛ መስዋዕት በመሆኑ አብ ልቡ ያረፈበት፣ ወልድ ቃሉ የተናገረበት፣ መንፈስ ቅዱስ ሕይወት ለሰው ልጆች ሁሉ የሰጠበት እና ፈጣሪ በመስዋዕቱ የተደሰተበት በመሆኑ ኃጢአታችንን በሙሉ ምን አለው? ደመሰሰው። እናም የሰው ልጆች ሁሉ ነፃ ወጡ። ዛሬ ያንን በቀራንዮ ላይ ሊቀ ካህናት ኢየሱስ ክርስቶስ ያቀረበው መስዋዕት የራሱ ስጋና ደም ስለሆነ ለዘላለም በሚመጡ ዘመናት ሁሉ ያ በቀራንዮ ላይ የተሰዋው ስጋ አንዱ ስጋ እስከ ዓለም ፍጻሜ፣ እስከ ዓለም ፍጻሜ ሰውን ብዙ ተባዙ ምድርን ሙሏት እንዳለ ነፍስን አንድ ጊዜ ፈጥሮ እየበዛች እየተባዛች ማለትም በልደት እንደምትሄድ ያ ስጋና ደም እስከ ዓለም ፍጻሜ ድረስ ቀራንዮ ላይ የተሰዋው በቅድስት ቤተ ክርስቲያን መስዋዕቱ በሚሰዋበት ጊዜ በጽዋኤ መንፈስ ቅዱስ መንፈስ ቅዱስን ፈኑ ጸጋ መንፈስ ቅዱስ ላዕሌነ፣ መንፈስ ቅዱስ በዚህ በእኛ ላይ ላከው፣ ይረስዮ ስጋሁ ወደሞ ለክርስቶስ እያሉ ካህናቱ በሚባርኩበት ጊዜ ይህ ስጋ ይህ ደምህ በቀራንዮ ላይ የተቆረሰውን ስጋ የፈሰሰውን ደም ይሁን እያሉ በመንፈስ ቅዱስን በሚጠሩበት ጊዜ ቀራንዮ ላይ የነበረውን የተሰዋውን አንዱን መስዋዕት ይሆናል። አንድ መስዋዕት፣ የተለያየ በግ አንሰዋም። አንድ መስዋዕት። እንደ ብሉይ ኪዳን በየጊዜው አናርድም፣ ወይንም በጎች አይታረዱም፣ ደማቸው አይፈስም። ለእነሱ ጭምር ቤዛ ሆኗል። በጎቹ በየጊዜው እንዳይታረዱ ለእንስሳቱ ሳይቀር ተርፏቸዋል። እናም ያ ስጋውና ደሙ ዛሬም ድረስ ምንድን ነው? ኃጢአት ስንሰራ ስንሞት በኃጢአት በክህደት የወደቀ ሰው ንስሐ ሲገባ ምን ይሆናል? ያ የኢየሱስ ክርስቶስ ስጋ ያ ደሙ ጠበቃ ሆኖ አስታራቂ ሆኖ እስከ ዓለም ፍጻሜ ድረስ በስጋውና በደሙ እየታረቅን እንቀጥላለን። ስለዚህ ስጋውና ደሙን ልንቀበል ስንል የምንጸልየው ጸሎት ቅዳሴ ላይ ይሄንን ነው። እናም ለዚያ ነው ኢየሱስ ክርስቶስ ዛሬ ያ ስጋውና ደሙ በስጋውና በደሙ አዳዲሶቹን ምዕመናን የሚመጡትን ሁሉን ያነጻቸው የሚችል እስከ ዓለም ፍጻሜ ድረስ እውነት ያ ሊቀ ካህን ክህነቱ ስለማይሻር በካህናት ላይ አድሮ ያንን ስርየት ያደርጋል። ደሙም ያው ነው። በዚያ አማካኝነት መታረቂያችን ስለሆነ ለዚያ ነው ለማለት ነው እንጂ አሁን በአብ ቀኝ ተቀምጦ በብሉይ ኪዳን በሐዲስ ኪዳን በዘመነ ሥጋዌው እንደነበረው እየወደቀ እየተነሳ የሚያማልድ የለንም። ስራውን ጨርሶታል። ፈጽሞት ወይቤ ተፈጸመ ኩሉ ሲል ሁሉን ጨርሶ የመታረቂያችንን ስራ የዘላለም ሕግ ሰርቶ የአዲሱን ኪዳን በደም የሆነውን ሕግ አቁሞ ዛሬ በአባቱ ቀኝ የተቀመጠ ስራውን ሁሉ ተቀመጠ የሚለው ወነበረ በየማነ አቡሁ በአባቱ ቀኝ ተቀመጠ ማለት የተቀመጠ ምንድን ነው? ስራውን ሁሉ የጨረሰ ነው የሚቀመጠው። የሚመጣው የተቀመጠ ይፈርዳል እንጂ ቆሞ አይከራከርም፣ ቆሞ ማራቸው አይልም። ምክንያቱም ዛሬ ፍርድን ሁሉ ለልጁ ሰጠው እንጂ አብ በማንም አይፈርድም ተብሎ እንደተጻፈ የተሰቀለው ሰው የሆነው በእኛ ላይ ሊፈርድ ያለው የሚመጣው እርሱ ኢየሱስ ክርስቶስ ዛሬ በአብ ቀኝ ተቀምጦ ዓለምን ባያምኑበት ሊፈርድበት፣ ቢያምንበት የዘላለም ሕይወትን ሊሰጥ በአብ ቀኝ የተቀመጠ ነው እንጂ ተቀምጦ ምልጃ የለም። በክብር ያለ የነበር ወደ ወገብአ ኀበ ዘትካት ህላዌሁ ወደ ቀድሞው አኗኗሩ ተመለሰ። ካረገ በኋላ እኛ የምንለው እንደው ሞተ፣ ተሰቀለ፣ ታመመ፣ ሞተ፣ ተሰቀለ፣ ከሙታን ተለይቶ ተነሳ፣ ወደ ላከው ወደ አብ አረገ፣ በአባቱ ቀኝ ተቀመጠ እና ብለን እናምናለን። ስለዚህ ዛሬም ድረስ የምንታረቀው ስንጣላ ከእግዚአብሔር ጋር ስንበድል በምኑ ነው? በስጋውና በደሙ አማካኝነት ስለሆነ የተነገረ ነው። ክህነቱን ያሳየው ለዚያ ነው። ዛሬም የማይለወጥ ክህነት አለው እና የማይቋረጥ። እኛ ካህናት ነን፣ እርሱ ደግሞ ሊቀ ካህናት ነው። የካህናት ሁሉ እንግዲህ ሊቀ ካህናት ሲባል የካህናት አለቃ ማለት ነው። ካህናት አሉ ማለት ነው። እንግዲህ ሊቀ ካህናት ከተባለ ሌሎች ካህናት አሉ የሚለውን ያሳየናል። ስለዚህ የብሉይ ኪዳን ሊቀ ካህናት ሌሎቹ ካህናት አሉ። ግን በዓመት አንድ ጊዜ የደህንነት መስዋዕት ይዞ የሚሄደው ሊቀ ካህኑ ነው። ማንኛውም ካህን አይደለም። የካህናት አለቃ ከካህናቱ ሁሉ የሚበልጠው ካህን ያንን የደህንነትን መስዋዕት አቅርቦ ከእግዚአብሔር ጋር ያስታርቅ የነበረ እርሱ ነው።
ዛሬ ግን የማይለወጥ ክህነት ያለው ሊቀ ካህናት የማይሻር ደግሞ ልብ አድርጉ። የብሉይ ኪዳን ካህን ይሻራል፣ ከሹመቱ ይሻራል፣ ሞት ይገድበዋል። የአዲስ ኪዳን ሊቀ ካህናት ግን ሞት የማይገድበው የማይሻር የማይሾሙት ደግሞ የሚበልጠው የሌለ እርሱ ለዘላለም በየጊዜው ለሚሾሙ በመንፈስ ቅዱስ ለሚሾሙ ካህናት አለቃቸው ሆኖ መመሪያቸው ሆኖ በእሱ አማካኝነት የኃጢአትን ስርየት እግዚአብሔር ይፍታ ስንል ሰዎች ሁሉ እየተፈቱ ከማይሰራ ኃጢአት እየተፈቱ እንዲኖሩ የሰራው ሕግ ነው ለማለት ነው። እግዚአብሔር ይስጥልኝ ሲናዬ።
እሺ፣ አመሰግናለሁ ቀሲስዬ፣ በጣም ትክክል ነው። መጽሐፍም እንዲህ ይላል፣ እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ ይላል እና ኢየሱስ አሁን ያው በክብሩ ነው
ጎበዝ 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 ጎበዝ። አንድን መስዋዕት አቅርቦ ሌላ መስዋዕት በየጊዜው አንዳንድ ሰዎች በዓለም ላይ መስዋዕት አብያተ ክርስቲያናት በየቦታው እሑድ እሑድ ቅዳሴ ይቀደሳል። በየቀኑ ቅዳሴ ይቀደሳል። በየቀኑ ሌላ መስዋዕት አይደለም፣ ቀራንዮ ላይ ያለውን መስዋዕት ነው የሚሆነው። ራሱ አንድ መስዋዕት ነው እና አንቺ እንዳልሽው ነው ጎበዝ። ይሄ በጥቅስ የተደገፈ ነገር፣ በመረጃ የተደገፈ ነገር የበለጠ ትምህርቱን እንድትረጁ ያደርጋል። ሁላችንም ይህንን ማወቅ መረዳት ያስፈልጋል እና እርሱ ዛሬ በክብሩ ያለ እንዲያው በነገራችን ላይ ይኸውላችሁ ሕይወት ነኝ ሲል ይሄን መንገድ ነኝ ማለት ይሄ ነው። መንገድ ማለት እኮ ይሄ ነው። መንገድ ነኝ በር ነኝ ሲል ምን ማለቱ ነው? መዳኛው በር የፈለገውን ምልጃ ብንል ጾም ብንል ጸሎት የመጨረሻው ስጋውና ደሙ ነው። የሁሉ ነገር ፍጻሜ ስጋውና ደሙ ነው እና በሩ ነኝ ሲል ምንድን ነው? ቅዱሳንን የምናውቃቸው በእርሱ ነው። ሰማዕታትን የምናውቃቸው በእሱ ነው። ሁሉን የምናውቀው በእሱ ስንገባ ነው። ሰው ወደ ምስጢራት በር ያልገባ ሰው በውስጥ ያለውን ሁሉ መቼም ከቤት ወደ ውስጥ ካልገባን በስተቀር ቤት ውስጥ ምን እንዳለ ልንረዳ አንችልምና ሊቋረጥ ይችላል። በዚህ አጋጣሚ ቤቴ ስለደረስኩኝ WiFi disconnect ያደርጋልና።
አመሰግናለሁ ቀስዬ፣ thank you so much በጣም ጨርሻለሁ። ጥያቄ።
ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን
ደብተራው ዝም በል።
ደቀ መዛሙርተ እግዚአብሔር ደቀ መዛሙርተ ኢየሱስ ክርስቶስ እንደምን አላችሁ? ደህናችሁ ሰነበታችሁ ወይ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ንዑዳን ክቡራን የሆናችሁ የሰው ልጆች ሁሉ ሰላም ከእናንተ ጋር ይሁን፣ ከእኔም ከእናንተ ጋር ይሁን። Apologetic unapologetic አስገቢልኝ በእናትሽ። ማለት ቀሲስ እስኪመጡ ቀሲስ ይመጣሉ። እስከዛ
ቆይ ኤልሲ ትዘምርልን። አንተ ሰውዬ ተው ግን።
No፣ unapologetic ን አስገቢ። Unapologetic ናግባ። Unapologetic ን አስገቢልኝ እኮ ነው ያልኩሽ። ብፁዕ አምላክ።
አልገባም አለ።
እሺ፣ በውስጥ አውራኝ፣ በውስጥ አውራኝ። ቴሌግራም ግን አስቀምጥልኝ። በሉ አውሩ አውሩ፣ ቀጥሉ። ወሬ ትወዳላችሁ።
ሴና ጥያቄሽን ጨረሽ?
አዎ በቃ አመሰግናለሁ። እሺ ቦታ ልልቀቅ።
እሺ።
ውጫ ታዲያ ምን እዚህ ቦታ ለቀቅ ምናምን ያሽ
ዝም በል ወደዛ።
እንዴ! አረ ሴና።
ላስወርዳ ስል ወረደች። እሰይ።
እሺ ሴና ጥያቄው ተመልሶላታል እና ጌታ የምትቀበሉ ከስር አንዳንድ ቁጥር ጻፉ። አንዳንድ ቁጥር።
ኦርቶዶክስ ናት guys፣ ምናችሁ ነው?
ደብተራ ከስር አንዳንድ ቁጥር ጻፉ።
መረበሽ ትወዳ ምንድን መቀበል ነው። ሶስትን ጻፍ እባክህ። ባታ ናት ሶስት አንድም የው ናት ነገሩ። አጋተርክኝ።
ደህና ደሩ። እንቅልፍ መጥቷል። ይሄ ውሻ ግን እኔ እያስፈራራኝ ነው።
ውረድ።
ደብተራ ጥያቄ አለኝ፣ እኔ ጥያቄ አለኝ። እንዴ ጅብ እኮ ነው ይሄ፣ ውሻ አይደለም ጅብ ነው።
ይተኛ።
ብፁዕ አምላክ ይተኛ። አሁን እንዳያስወርድ በእናትሽ ቀሚው እንዳታስወርድ።
አድማስ ለምንድን ነው ስልጣኔን የቀማሽኝ? ቢያንስ አታሳውቂም እንዴ? በመፈንቅለ መንግስት ነው የምታወርጂው?
ኧረ እኔ ማንንም አልነካሁም።
በቃ አሁን እኮ ስልጣን የለኝም። ደብተራን አሁን ዝም አሰኘው ነበር፣ ግን ስልጣን የለኝም።
እሺ አስተካክላለሁ።
አባቴ ብሩካን ካልሰጠሽ
አውቄ ነው። አይ አውቄ ነው። አድማስዬ ቴዲዬ እንኳን ደህና መጣ።
የኔ ለሱ ብፁዕ አምላክ
እንኳን ደህና ቆያችሁኝ ወንድሞች።
ኧረ mute አድርጊ፣ mute አድርጊኝማ ስራ ይዤ ነው።
አንተንማ እንዲህ ነው የማደርግህ። እንደውም አዳም ድምፅ አላሰማህም። አዳም እንዴ ምንድን ነው ሰዎች የሚወጡት እንዴ? ለምንድን ነው የሚወጡት?
እያስወረዳችሁ ነው እንዳለ እያራገፋችሁ ነው።
ምንድን ነው ምንድን ነው?
አውቆ እያራገፋችሁ ነው።
ምን እያደረግን ነው?
ደብተራ እንዳለ እያወረዳችሁ ነው። Moderator ኡን አባ
ደብተራ ነው። የእኔ ችግር ነው። ና ና እሺ ና ና
ራሱ እኮ ያወረዳችሁ ሁሉ እግዚአብሔር ራሱ በእርግጠኝነት ራሱ ነው።
ገብታል ገብታል። አንተ ግን ያወረደህን ሳታወርድ ነው እንዴ ሌላውን ታወርደው?
አንተን ያወረድከኝ ያው ትቻለሁ ልትለማመድብኝ
ይሄ የብፁዕ ስራ ነው፣ እርግጠኛ ነኝ።
እንዳለ እያወረዳችሁ ነው ደብተራ።
እንዴ!
እሺ ማንም even እንዳያወርዳት፣ ማንኛችሁም even እንዳታወርዷት።
በቃ እሺ። አይ ይግቡና እንትን እንበል።
ኧረ ተው በሉት፣ ደብተራን ተው በሉት።
ቀሲስ ገብተዋል። ቀሲስ ያስተምሩን።
ደብተራዬ በቃ በቃ።
እሺ ደብተራን ተው በሉት።
ቀሲስ ያስተምሩን። ማን ያወረዳት? እሺ even ተዋላልኩም ወይ?
ደብተራ ነው እንዳለ እያራገፈን ነው። Moderator ኡን ቀሚው።
ቆይ ትገባለች። ቀሲስ
እሺ ማንኛችሁም እንትን እንዳትሉ፣ ሰው እንዳታስገቡ። በቃ እኔ ልክ ያለው invitation ልክ ያለው እንዳታስገቡ። ቀሲስ ገብተዋል። እንደዚህ አይነት ቀልድ አቁሙ። በቃ በማርያም።
አይ ቀልዱ እንኳ ሁሌም ይቁም እ? ቀልዱ በተለይ በትምህርት ሰዓት ላይ እንዳትቀልዱ አደራ። ማለት ተጫወቱ፣ ምንም ዋዛ ፈዛዛ አይሁን፣ መጥፎ ነገር ለኃጢአት የሆነ ነገር አይሁን እንጂ ግን there is a time for everything ነው የሚባለው። ቦ ጊዜ ለኩሉ፣ ለሁሉም ጊዜ አለው ይላል መጽሐፍ። ለሁሉም ጊዜ አለው እና በተለይ እኔ እንደው በህይወቴ ውስጥ መቀለድ የማልፈልገው ምንም አይገባኝም፣ እንዲገባኝም የማልፈልገው ነገር እንደው አንድ በሽታ ገብቷል። በዘመናችን በእኛ ህይወት ውስጥ የገባ በሽታ አለ። መንፈሳዊ ድርቀት፣ መንፈሳዊ ድርቀት በጣም የተቸገርንበት፣ በጣም በጣም የታመምንበት ነገር ቢኖር ማስተዋል እየራቀን ነው ያለነው እና ለሁሉም ጊዜ ስላለው በተለይ እግዚአብሔርን ቃል ስንማማር በጣም serious መሆን እንዳለብን ይሰማኛል። እንደዚህ አይደለ አገልግሎት እንደው ቲክቶክ በጣም መጥፎ ነገሩ ቀልደኞች እንድንሆን አድርጎናል እና መጽሐፍ ቅዱስ ስንገልጥ ስመነው እንደው አስታውሳለሁ ዳዊት ስንማር ዳዊት ለመማር እንግዲህ ትምህርት ነው፣ ልብ አድርጉ፣ ጸሎት እንኳ አይደለም። የትምህርት ሰዓት ላይ ዳዊታችንን ከማሂደሩ ስናወጣ ስመን ነው፣ ተሳልመ ነው ስመ ነው ነው። መጽሐፍ ቅዱስ ስናነብ ስንገልጠው መጽሐፍ ቅዱስን ስመን ነው አይደለም የምንገልጠው። እና ያ የሚያሳየው ለቃሉ ክብር በሰጠን ቁጥር በእኛ ሕይወት ውስጥ መንፈስ ቅዱስ ስራ እንዲሰራ ነው እና በትምህርት ጊዜ ላይ አትቀልዱ፣ serious ሁኑና ከዛ ልክ ትምህርት ካለቀ ደግሞ ከተዘጋ በኋላ ጨዋታ ተጫወቱ። ምንም ማለት እዚህ ሀገር መቼስ መፈናፈኛ የለ። እንደ ሀገራችን ጎረቤት ሄደን ቡና እንጠጣ፣ እንደው ሻይ ቤት ሻይ ይዘን እንደው ሚሪንዳዋን ምኗን ይዘን ቁጭ ብለን እዚያ ጋር የሆድ ሆዳችንን አናወራ። እንደው አሁን ካፌ ሄደን እኮ ገብቶም I think ኢትዮጵያ ውስጥ የሚከፈለውም ሰማይ ሆኗል፣ ወጪውም ራሱ ከባድ ነው እና ወይ እንደ ኤማውስ መንገደኞች በቃሉ ማውራት መነጋገር ስለሆነው ነገርና ስለ መስቀሉ በቀራኔው ላይ ስለሚሆነው ነገር መነጋገር ጉዟችን ቀና እንዲሆን መንገዳችን የተቃና ደግሞ እንጀራውን ሲባርክ ወደ ከጨለማ ከብርሃን ወደ ጨለማ ነበር ይሄዱ የነበሩት የኤማውስ ጎዳነኞች መንገደኞች ከምስራቅ ወደ ምዕራብ ይሄዱ ነበረ እና በኋላ ግን ጌታ ቀኑ መሽቷል ከኛ ጋር እደር አሉት እና ሩቅ የምትሄድ ትመስላለህ፣ ቀኑ መሽቷል፣ ማታ ቀርቧል፣ ከኛ ጋር እደር ብለው ግድ አሉት ይላል። ግድ አሉት። ከዛ ወደ ቤት ገባሽ ብሎ ማዕዱን ባርኮ ሲሰጣቸው አይነ ነፍሳቸውን የተገለጠው ይላሉ የኔታ። አይነ ስጋ አለ፣ አይነ ልቡና አለ፣ አይነ ነፍስ አለ አሉ እና ተይዞ የነበረው አይነ ነፍሳቸው ነው። ምክንያቱም አይነ ስጋቸው እንዳንል እያዩ ነው እየሄዱ ያሉት። አይነ ልቡናቸው እንዳንል ልቡናቸው እያስታወሰ በቀራንዮ የሆነውን ነገር እያሰቡ ነበረ መቼም እና ተይዞ የነበረው አይናቸው አይነ ነፍሳቸው ነው። እና የአይናቸውን አይን ነው የነፍሳቸውን አይን ነው የፈወሰው ብለውናል ይንታ እና አይነ ከዛ በኋላ ልክ በሌሊት መሽቷል ከኛ ጋር እደር ተሰወራቸው እና በዚያ ሌሊት ሊተኙ የገቡት ሉቃስና ኒቆዲሞስ ናቸው። ቀለዮጳ የሉቃስ ሌላኛው ስሙ ነው ብለውናል የመተርጉማን መምህራን። ቀለዮጳ የሚባለው ሉቃስ ነው እና አብሮት የነበረው ኒቆዲሞስ እንደሆነ ይናገራሉ። በግልጽ እዚያ ላይ ስማቸው አልተጻፈም። I think ዮሐንስ አፈወርቅ ነው ማን ነው የቃናው ስምዖን ነው ብሎ ተርጉሞታል ይመስለኛል፣ ረሳሁትና ያም ሆነ ይህ ግን እያወሩ ሲሆን ተመለሱ። እንደገና ተመልሰው የሆነውን ነገር ሐዋርያት ሴቶቹ በማለዳ መጥተው እንደዚህ ነገሩን እያሉ ያወራሉ። ደግሞ እነዚህን ደግሞ እነ ቀለዮጳ ደግሞ አዎ እኛ እኮ መጥቶ ከኛ ጋራ በመንገድ ይነድደነ ልበነ ልባችን ይቃጠልብን ነበር እያሉ እኛ ጋር መጥቶ እንደዚህ ማዕዱን በባረከልን ጊዜ እንደዚህ ሆነ እያሉ ሲያወሩ በምሽት ሰላም ለእናንተ ይሁን አላቸው በዝግ ቤት። እና ምን ለማለት ፈልጌ ነው፣ ስለ ቃሉ ስናወራ ስንነጋገር ልባችን ሲቃጠል እያዘን እየጠወለግን ስንሄድ እግዚአብሔር በመካከላችን ይገኛል። ታስታውሳላችሁ አይደለ? በስሜ ሁለትም ሶስትም ሆናችሁ በተሰበሰባችሁበት በዚያ በመካከላችሁ እገኛለሁ የሚለውን ታስታውሳላችሁ። እና በቃሉ ስናወራ እንደውም እዚያ ዘዳግም ምዕራፍ 6 ላይ ነው፣ ቃሉን በልብህም ያዝ፣ በእጅህ ሰረው፣ በምትሄድበት ሁሉ ተጫወተው ይላል እና የእግዚአብሔር አምላክ እግዚአብሔር አንድ ነው እያለ የሚናገረው ነገር አለ። ስለዚህ በቃሉ ማውራት፣ መነጋገር፣ discuss ማድረግ ጥሩ ነው። Platform ኡ በጣም ምቹ ነው። ግን ደግሞ ከቃሉ ጋር አብሮ አጋንንት የሚያስገባቸው ነገሮች እንዳይመጡብን ለቃሉ ክብር እንዳንሰጥ እግዚአብሔር ስለ ቃሉ ይጠነቀቃል። ስለ ስሜ ብዬ ሰራሁ ይላል። እግዚአብሔር ለስሙ ክብር አለው። የጌታን ስም ዝም ብሎ የሚጠሩት ሳያምኑ የሚጠሩት እኮ ምንም አይድኑበትም አይደለ? በእምነት ለሚጠሩት ነው። እና የአምላካችንን ስሙን አክብረን በቃሉ መነጋገር ተገቢ ነው እና ቀልድ ጊዜ ቢሰጠውን ደስ ይለኛል። I think ያው ትንሽ እንደው ምን ይሻላል እንደናንተ እንግዲህ መጫወት እንዳንችል ክህነቱም ይከለክለናል እና ለዚያ ነው የምንመክረው። አንዳንዶቹ ቅር እያላቸው ነው ወንድሞቻችን፣ በቃ በጣም እኮ አከበድክብን አይነት። እኔ ታዲያ ምን ልበል ካህን ሆኜ እንደዚህ እንደዚህ ያሉትን ነገሮች ካላስተካከልሁ እዚህ መጥቼ ልምቦጫረቅ እንዴት እንደው ማለት ምዕመናንስ አይቀየሙኝም አያዝኑብኝም? እንደው ካህን ሆኜ እናንተ ሳታፍሩብኝም እንዴት አሁን የማይሆን ነገር ዋዛ ፈዛዛ ልክ እየተጫወትኩኝ እዚህ ጋር ብቀመጥ እንደው የንስሐ ልጆች ሲያዩኝስ ከኔ ምን ሊማሩ ይችላሉ? እና አሁን ራሱ እዚህ ውስጥ moderator የሆናችሁ ሰዎች I think game እየተጫወታችሁ ሁሉ ይመስለኛል። እና በጣም ትልቅ በሽታ አለ። እግዚአብሔር በእውነት ፈውስ ይስጠን። ሰው አያዳምጥም። ስብሰባ ላይ ሆነን chat ይደራረጋሉ፣ እየተማማርን ሌላ ወሬ ያወራሉ። እኔ ምን አይነት እኔ በጣም በእውነት እንደ በጣም ጥሩ አይደለም እና አታድርጉ፣ አታድርጉ። ኃጢአት እኮ ነው የውላችሁ። አንድን ሰው ለምሳሌ moderator የሆናችሁ ሰዎች አንድን ሰው ወሽመጡን ሰብራችሁ ስትጥሉት ዱላ እኮ ብታገኙት በቃ ተደባደባችሁ እኮ ማለት ነው። በሌላ አነጋገር ምንም እኔ በሌላ ምንም ልለው አልችልም። So ያን ጊዜ ያ ሰውዬ ምን ይሆናል ማለት ነው? ኃጢአት እንዴት እንደሚመጣ እዩት። ኃጢአት አጋንንት እንዴት እንደሚጠቀም ቀልድ ይመስላል አይደል? ግን ሰውየው ግን ይቀየማል። አሁን እኔን እዚህ ጋር ወገቤን ብላችሁ ብታወርዱኝ በጣም disrespect እንዳደረጋችሁ ስለሆነ የሚገባኝ ውስጥ ያዝናል። ያ ምን ሆነ ማለት ነው? አሳዘናችሁኝ ማለት ነው። አሳዘናችሁኝ ምን ማለት ነው? ኃጢአት ሰራችሁ ማለት ነው። እኔን ብቻ እኮ አይደለም እናንተን እንደዚህ ባረግ እኔ አሁን እናንተን እንዲህ ባረግ ብፁዕ አምላክን የማይገባ ቃል ብናገረው እግዚአብሔር ይወዳል ልጁን እንድናገረው? አድማስን ብናገር፣ ኤብን ብናገር፣ ህሬትን ብናገር፣ ኪንግ ዴቪድን ብናገር፣ ደብተራን ብናገር እግዚአብሔር ቅር አይለውም? እንደው ይደሰታል በልጆቹ ላይ። እና ኃጢአት ቀላል ነው። የኃጢአት ትንሽ ነገር የለውም። ሰውን ወደ ሌላ ወደ መጥፎ ነገር ይወስዳል። እና መሰናክል መሆን ደግሞ ትልቅ ኃጢአት እንደሆነ እናውቃለን። እና እንደዚህ ባለ ነገር ላይ ጥንቃቄ ብናደርግ፣ ስለ ቃሉ ማውራት፣ መነጋገር፣ serious በሆነ ነገር መማማር ደግሞ ትምህርቱን relax በጣም እንትን መሆን የለበትም። መጠያየቅ፣ ለቃሉ ታማኝ መሆን፣ የምንናገረውን ደግሞ አንጨነቅ። Okay ኦ ይሄ ጥያቄ ሲመጣ እኔ አላውቀውም፣ ይሄንን በቃ ማለፍ ነው። እኔ ይሄን አላውቀውም፣ እስኪ አንተ አስረዳኝ። እኔ እውነትን የምነግራችሁ እንዴት እንደምማር ወንድሞቻችን ሲያስተምሩ ብዙ ነገሮች ነው የምማረው። እኔ አሁን ቲክቶክ ከመጣሁ ብዙ ነገር ተምሬያለሁ። በነገራችን ላይ በጣም ብዙ ነገር። አሁን ደግሞ አንድ ዓመት ከቆየው ምን አይነት ካህን ልሆን እንደምችል you'll see ታያላችሁ። Seriously በጣም ነው የምታስተምሩኝ እናንተ። አንደኛ update ነው የሚሆነው፣ አይምሮዬ fresh ነው የሚሆነው። ጥቅሶቹ የምታስተምሯቸው ነገሮች በሙሉ ምን ይሆናል? የነበረኝን ነገር ያ ዝም ብዬ full ሳረግ memory ስሞላ ዝም ብዬ ስማር ስማር ውዳሴ ማርያሙን፣ መስተጋቡን፣ አርባዕቱን፣ የተለያዩ ነው ጾመ ድጓው፣ ዳዊቱን፣ ቅኔውን ምናምን እንደዚህ ያሉትን ስማር ዝም ብዬ ሳጠራቅመው የኖርኩትን አሁን ምን አደርጋለሁ ማለት ነው? Refresh እያረኩኝ እንደገና ከመጽሐፍ ቅዱስ ጋር የተማርኩትን እያስማማሁኝ፣ እናንተ ስታስተምሩ ደግሞ የተማርኩት የቃል ትምህርት ትዝ ይለኛል። አንዳንድ የምንቆጣው እኮ እንደዚያ እየሆነ ነው። By the way ስንቆጣ የምናስቀድሰው ቅዳሴ ትዝ እያለን እየደከምነውም ትንሽም ቢሆን የተማርናት ውዳሴ ማርያም በዜማም በቁጥርም የተማርናት ትዝ ስለምትለን እነ የኔታ ትዝ ስለሚሉ ነው የምንቆጣ እና በጣም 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 የሚሰማኝ ለዚያ ነው። እና እየተማማርን ነው የምንሄደው። እናንተ ብቻ አይደላችሁ የምታስተምሩት ነው እንትን የምትማሩት፣ እኛም እየተማማርን እየተሳልን ነው የምንሄደው። ዘመኑን መዋጀት የሚችል ካህን መሆን ያስፈልጋል። አሁን አንድ ሰው ዝም ብሎ platform ላይ እዚህ ላይ የፈለገው ሊቅ ቢመጣ እዚህ ላይ የ platform ኡን አካሄድ system ኡን ካልተረዳ fit ማድረግ አይችልም። እውነቴን ነው የምነግራችሁ። እና እዚህ ላይ መምጣቴ እኔ ተጠቅሜያለሁኝ። አጠቃላይ ከእናንተ ጋራ አብሬ መሄድ መራመድ እንድችል እኔ አይ እኔ ኪዳን ነው እንጂ የምትችል መጽሐፍ ቅዱስ አልችልም የሚል ካህን መሆን አልፈልግም። እውነቱን አይ እኔ የኔ ስራም ቅዳሴ ነው እንጂ ወንጌል no, no, no አልፈልግም። ማንም የንስሐ ልጅ መጥቶ የሆነ መጽሐፍ ቅዱስ ጥቅስ ጥያቄ ጠይቆኝ አይ እኔ የኔ ሙያ መቀደስ ነው እንጂ እኔ ወንጌል አልልም። ያው ሁሉም ሰው ይሁን እያልኩ አይደለም፣ እንደው እንዳትተቹ አደራ። እኔ እንዲያውም ንቀት እያየሁ ነው። በአንድ በኩል እኛ እዚህ ጥቅስ መጥቀስ ስለቻል እነሱን የምንበልጣቸው የሚመስለን ደግሞ ልጆችም ተፈጥረናልና እንዳታስቡት፣ እንዳታስቡት፣ እንዳታስቡት። በአንድ ዓመት ንባብ 10ና 20 ዓመት የተማሩትን ሊቃውንትን እኔ እበልጣለሁ ካለ አንድ ሰው ወይ ጉድ ያሰኛል። መቼም በሽታ ነው ይሄ፣ በጣም ትልቅ በሽታ። እንደዚያ ማለት አይደለም፣ ግን more የበለጠ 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 ትውልዱ በጎቹን እየተከተልን መሄድ አለብን። እንዲያውም አንድ ምክር ልምከር በዚህ አጋጣሚ ብፁዕ አምላክ ለእናንተም ሌሎችም ወንድሞቻችን እዚህ ዕቅበተ እምነት ላይ የሚሰሩ ትልልቅ ጎበዝ ጎበዝ የሆኑ አገልጋዮችን አንድ ምክር ወደፊትም ሀሳቡን አቀርበዋለሁኝ። አንድ ቦታ ላይ ስድስት አራት አምስት ሆነው ተጠራቅመው ወረፋ ከሚጠብቁ ጣልቃ እየገቡ እንዲያስተምሩ እናደርጋለን። ይሄ group ምናምን ምናምን ይሄ መበታተን አለበት። እና ምንድን ነው የሆነ አንድ ምዕመን ልክ አንድ ምዕመን ዝም ብሎ ይገባና ከሌሎቹ ቤተ እምነቶች ጋር ገብቶ ተወጣጥሮ ስናየው ቶሎ ገብተን ማስጣል፣ ቶሎ እንደርስለታለን። አያችሁ፣ አምቡላንስ ሆነን ይሄ emergency የለም፣ ቶሎ የነፍስ ያችን ነፍስ ተወጥራ ተጨናንቃ ስናይ አንዱ ከዚያ ይወጣና ከስድስቱ አንዱ ወጥቶ እዚያ ይግባ እና ወንድሙን ያትርፈው። ከዚያ ምክንያቱም እዚያ ቤት አትሄዱ ማለት አልቻልንም፣ አትከራከሩ ማለት አልቻልንም። ባይሆን ጥሩ ነበር። ግን ዝም ብሎ አንዳንድ ምዕመናን፣ እኔ ትናንት አንድ ስም አልጠራም፣ ይቅርብኝ፣ ተውት፣ ይሄ እንኳ ይቅር ይቅር፣ ደግሞ እየሰሙኝ ከሆነ ይቀየሙኛልና እንደው ወገባቸውን ብሎ ሲያስወጣቸው አየሁኝ አንድን ካህን ኤርሚያስ፣ እንዴት እንደተሰማኝ ልነግራቸው አልችልም። ውጣ ዝም ብለሃልና በጣም ረዥም ሰዓት ሲያዳምጡ ሲያዳምጡ ለምን ገቡ እያልኩኝ እኔ ውስጤ ይሰማኛል። ልክ እናንተም እኮ እኔ እንደዚያ ልትሉ እንደምትችሉ ይገባኛል። እና ግን አዲስ ሰው ናቸው፣ ገና አዲስ ናቸው እና ሲያዳምጡ ቆይተው የሆነ ነገር ሊናገሩ ሲችሉ ደግሞ እኮ እየተሳደበ ቤተክርስቲያን ነው ሲሳደብ ቆየ። በኋላ የሆነ ነገር ልጠይቅ ሲሉ ቆይ ዝም በል ዝም በል ዝም በል ሲል ቆየነ። በኋላ አንድ እድል ስጡኝ እስኪ ምናምን ሲል ውጣ ማዳመጥማ ትችላለና አስወረደው። እኒህን አባት አስወረዳቸው። የእውነት የእውነት ያማል። ምን አይነት ethics! Okay፣ አሁን ያን ጊዜ አይተን እናንተ ልክ እንደሱ ልሁን ብትሉ ከአህያ ጋር የዋለች ጊደር ምን ተምራ ትመጣለች ነው የሚሆነው። ከጠማማ ጋር ብትውል ጠማማ ሆነህ ትገኝ። ዘምስለ ጠዋይ ተጠዊ። ጠማምነትን ከዲያብሎስ መማር የለብን። Really እውነት በእነሱ ልክ ክፋትን እናድርግ ካልን እንሞታለን። እነሱ በተሳደቡት ልክ ገድላትን ስለተሳደቡ እኛም እናጥረግርጋቸው ካልን ወድቀናል። No, no፣ እኛ መምሰል ያለብን መልካሞችን፣ መልካም ስራችሁን አይተው ሰዎች በሰማይ ያለው አባታችን እንዲያመሰግኑት መልካም ስራችሁ በሰው ሁሉ ፊት ይብራ ነው የተባለው። ልናበራው የሚገባን የወንጌልን ብርሃን ነው። ልናበራ የሚገባው የቤተ ክርስቲያንን ማህቶት ነው ማብራት ያለብን። እና ምን ለማለት ፈልጌ ነው፣ ልጆቹ ባይሄዱ ሌላ ቦታ ላይ መከራከር የማይችሉ ልጆች ገብተው ባይከራከሩ ደስ ይለኝ ነበር። At least የራሳቸውን ቤት ከፍተው ቢማማሩ ቢወያዩ ጥሩ ነበር። Okay፣ እንግዲህ ቀንዳም በሬ ሰው በሬ እንትን ሰው እህል እየሄደ ይገባል። ፍየሎች እምቢ እያሉ ከረኛው ሰው እህል ሄደው ይገባሉ። ምንም ማድረግ ይሄ የበግና የፍየል ወይንም የእንስሳት ባህሪ ስለሆነ እኛ እረኞች ከሆንን፣ መምህራን ከሆንን፣ አስተማሪዎች ከሆንን ምዕመናን እረኞ በጎቻችን ሌላ ቦታ ሄደው ሰው እህል ሲገቡ ተከትለናቸው መሄድ አለብን። አለበለዚያ ምን ይሆናል መሰላችሁ? ይበላሉ። ነብር ይበላቸዋል፣ ተኩላ ይበላቸዋል፣ ይወሰዱብናል። እና ምን ለማለት ፈልጌ ነው፣ ትልልቅ ጸጋ ያላቸው ወንድሞቻችን አንድ ቦታ ላይ አራት፣ አምስት፣ ስድስት ሆነው ከሚቀመጡ ልክ ሌሎቹ ቤተ እምነት ላይ የተወጣጠሩ ልጆች ገብተው ጥያቄ መመለስ አቅቷቸው ሲቸገሩ ስናይ ተከትለን ሄደን ማስጣል፣ ገብተን ማስጣል ወይ እንዲወጡ ማድረግ ከዚያ ቦታ ካልቻሉ፣ አለበለዚያ ለእኛ እድል የሚሰጡን ከሆነ እኛ ሄደን መሞገት፣ እንደዚያ ነው ማድረግ ያለብን። አሁን ግን ምን ይሆናል? የተወሰኑ ሰዎች ይቀመጡና guest ላይ የሚፈልጉትን ያስገባሉ። ሌላ ፍንድት ብትል ማን ያስገባሃል? በቃ group ይሆናል። እንደዚህ ያሉ ነገሮች እንደው ቢስተካከሉ ደስ ይለኛል ወንድሞቻችን። እና አሁን እዚህ በመምጣቴ እኔ በጣም ለምንድን ነው እኔ እውነት ለመናገር ከልቤ ነው የምነግራቸው። ጠዋት ኪዳን ላይ የወጣሁ ነው የቤተክርስቲያን እና ኪዳን ሄድኩኝ። ከዚያ በኋላ ቢሮ የተወሰነ የምሰራው ስራ ነበረኝ። እሞ እስከ 1 ድረስ 2 ድረስ ቁርሴን እንኳን አልበላሁም። ከኪዳን እንደወጣሁ እዚያው office መጨረስ ያለብኝ ነገር ጨረስኩኝ። ከዚያ ስወጣ ደግሞ የኪዳነ ምሕረት ማህበር እዚህ ሀገር እንደሚታወቀው እሑድና ቅዳሜ ነው ማህበር የምንጠጣው። የኪዳነ ምሕረት ማህበር ደግሞ ዝክር መዘከር ነበረብኝ። እዚያ ሄድኩኝ። ልክ ከዚያ ስመለስ እስኪ እየነዳሁኝ እቤቴ እስከምደርስ፣ ቤቴ ትንሽ ራቅ ስለሚል እዛ እስከምደርስ እየተማርኩ ልሄድ ብዬ ልክ ስከፍተው አድማስ ትራፊክ ያዘችኝ። ወዲያው ጠለፈችና አስገባችኝ ማለት ነው። Okay፣ ስገባ ግን አይቼ ነው የእኛ ልጆች አሉ የሉም ብዬ አየሁኝ። ከዛ አየኋችሁ፣ ሳያችሁ ይምጡ ስትለኝ ገባሁኝ። Okay፣ በጣም ደስ አለኝ። አሁን እዚህ መካከል ልብ አድርጉ። በጣም ብፁዕ አምላክ አለ፣ ጎበዝ ልጅ ነው። እነ ደብተራውም ጎበዞች ናቸው። አድማስ ጎበዝ ናት። ሌሎችም ጎበዝ ጎበዝ ሰዎች አሉ እዚህ ውስጥ አላውቃቸውም፣ ግን የአባቴ ቡሩካን እነዚህ ሁሉ ማስተማር የሚችሉ ናቸው። አይ ቄስ ስለሆንኩኝ ያው ክህነት የቤተክርስቲያን ልጆች ያከብሩ የለ፣ ጤናማ የሆኑ ልጆች ክህነቱን እኔን እኮ አይደለም፣ እኔ እኮ በእውነት በመልክ ከብፁዕ አምላክ እማላምር፣ በውበት ወይንም ደግሞ በምንም በምንም እማንስ፣ በጣም እዚህ ግባ የማልባል ሰው፣ ግን ክህነቱ ግን የከበረ ነው። የኔ አይደለም፣ የመንፈስ ቅዱስ ስለሆነ ክህነቱን አከበሩና እስቲ ቁጭ እንበልና ቀሲስ ይናገሩ፣ ምናልባት በክህነታቸውን ተጠቅሞ መንፈስ ቅዱስ ቢናገረን አላችሁ። እድል ሰጣችሁኝ፣ እግዚአብሔር ያክብራቸው እና ከዚያ እኔ ማስተማር ቻልኩኝ። ልብ አድርጎ እናንተ በማክበራችሁ ከበራችሁ፣ እኔ ደግሞ በማስተማር የከበርኩ።
ቀሲስ ይቅርታ ሊዘጋ 90 ሰከንድ ሰጠኝ።
እግዚአብሔር
ለዛ ነው በመሀል የገባሁባችሁ፣ እንዳይዘጋ ብዬ ነው። እሺ ይቅርታ።
ባለፈው ዘርግፈሽናል እኮ ዘርግፈሽናል እና ሌላ ቦታ ላይ እየገባን ማስተማር አለብን ነው።
እሺ
አሁን እኔም እዚህ ገብቼ እንዳስተማርኩኝ እናንተም ጋር ልጆቻችን እነ ብፁዕ አምላክም ልጆቻችን ሌላ ቦታ ሲገቡ ተከትላችሁ ሂዱና ልጆች ደግሞ እዛ ስትከራከሩ ዋና የሚወያዩትን ካስወጡባችሁ ውጡ እናንተ አብራችሁ። ለምሳሌ እኔ እናንተን ላስጠል መጥቼ ልክ እኔ እናንተን ስለሆነ መከራከር የሚፈልጉት እኔን የማይፈልጉ ከሆነ ሊያስወርዱ እኔ ስወርድ እናንተም አብራችሁ መውረድ። እኔ እናንተን ለማትረፍ መጥቼ እኔን አስደብድባችሁ እናንተ እዚያው ከቀራችሁ disrespect፣ አብራችሁ እየተባበራችሁ ነው በክፋት ማለት ነው። ስለዚህ እንደዚያ ቢሆን አይሻልም አላችሁን ብላለች ያች ህፃን ልጅ። እኔ ይሄንን ኮርጃለሁ። ወደፊት ሁሉ ምን ይመስለኛል አባ ገብረ ኪዳንን ስብከት የምታስመስለው ልጅ አላችሁን? ሰምታችኋል? ትስማማላችሁ? እና ይህን ነው የምለው። ተባረኩ። እግዚአብሔር ይባርካችሁ።
አሜን። ቀሲስ ቃለ ሕይወትን ያሰማልን። Mic ክፈቱ እናንተ።
ቀሲስ ቃለ ሕይወት ያሰማልን። በጣም ይቅርታ እርሱን የመሰለ አባት እዚህ ቁጭ ብለን አንዳንድ የህፃን ነገር ስላዩልን ሌላ ጊዜ እንዳይይዙብን የዛሬ እንዳላዩ ይለፉልን።
አሜን። No, no, no። ኧረ እኔ በእናንተ ምን አቅም አለኝ ብላችሁ ሳስተምር እድሉን ስለማገኝ መንፈስ ቅዱስ ይናገር ብዬ ነው እንጂ እኔም እንደናንተ ኃጢአት የምሰራ ነኝ። Don't worry።
እንፈልጎታለን እና በዚህ ሰዓት ይህን ትንሽ ትልቅ ሳይሉ አክብረው እዚህ መጥተው እንደው እንፈልጎታለን። የዛሬው ይለፍና እናመሰግናለን። ቃለ ሕይወት ያሰማልን አባቴ።
እኔ ወደፊትም እንደዛ ነው የማደርገው። እንደውም ወደፊት አነስ ያሉ ልጆች ሰብሰብ ያሉትን ሳይ ነው እየገባው ማስተማር የምፈልግ። ምክንያቱም በቅቶናል፣ ተምረናል፣ እኛ ከእርሶ በላይ ነን የሚሉኝ ጋር ምን አደርጋለሁኝ እኔ እንማራለን ያስፈልጉናል የሚሉኝ ሰዎች ጋር ነው የምገባው እና እኔም ፍሬያማ የምሆነው እንደዚህ ባለው ልብ ላይ ብዘራ ስለሆነ አለት ላይና ጭንጫ ላይ እሾህ መካከል ዘሬን ዘርቼ ከስሬ ከምቀር ለስላሳ መሬት ቃሉን በሙሉ ልብ መቀበል የሚችሉ ሰዎች ጋር ባስተምር ለእኔም ስለማተርፍ ነው። By the way ለእናንተ ብዬ አይደለም፣ እኔ ስለምጠቀም ነው። እና ሌሎችም ከመዝ ግበሩ ለቢጽክሙ እናንተም ለወንድሞቻችሁ እንደዚህ አድርጉ የሚለው መልእክቴ ነው። አመሰግናችኋለሁኝ። ቡራኪያ ስላሰጣችሁኝ፣ በረከት ስላስገኛችሁኝ። እረኛ በጎቹን ጠብቆ ጭድ አይበላም። የእረኛ ምግቡ እንደ በሬው ጭድ አይደለም፣ ወይንም ሳር አይግጥም። እረኛ ከበጎቹ የተሻለ ምግብ አለው። እግዚአብሔር አባታችን ለአገልጋዮቹ የቃሉን እንጀራ ይመግባል፣ ምስጢሩን ይገልጣልና በረከት በእናንተ እንዳገኝ መንፈስ ቅዱስ ስለረዳኝ በድካም ውስጥ ሆኖ ደግሞ ኃይሉን በድካም እንዲፈጸም ፈቃዱ ስለሆነ አምላኬን አመሰግነዋለሁ። በእናንተ ተባረኩ፣ ብሩካን ሁኑ፣ ሰላም አምሹ። እኛ ጋር እየመሸ ነው። ነገም ደግሞ እሑድ ነው። አንዳንድ መጨረስ ያለብኝ ስራዎች ጨርሳለሁ።
አባ
ተባረኩ። አቤት አቤት።
አባ ከመውጣቶት በፊት ትንሽ እያመመኝም ስለሆነ በጸሎቶት ያስቡኝ።
ምስጢር ይባርኩ።
እውነት ምላሴም እያወራ እጄም እያወራ ነው።
አዎ አዎ።
እጄም እኔን እያወራኝ ነው። አንደበቴም ከሁሉ ጋር እያወራ ነው እና በጸሎቱ ያስቡኝ። ሁለት ነገር ግን ቢሉልን፣ ሁለት ነገር ቅድም ያሉት ነገር እውነት ድንቅ ነገር ነው።
አይዞህ።
እንባረክ እስኪ።
በተለይ መረባረቡ ላይ ሁሉም በየድርሻችን መረባረብ እንዳለብን ነግረውናል። ግን ሁለት ነገር ላይ ቢሉልን፣ አንደኛ መናፍቃን ቤት ወይም ከሃዲያን ቤት ስንገባ አንድ ከነሱም እየለቀምን አንድም ደግሞ እኛም ሳናስበው እየለመድነው ያለ ነገር አለ። የመባረክ ስልጣን የተሰጣቸው ካህናት ናቸው። የመባረክ ስልጣን ለእናንተ ተሰጥቶ ሳለ ተባረኩ፣ ጌታ ይባርካችሁ፣ ጌታ ይባርካችሁ የሚለውን ቃል ሲሰሙ አሜን የማለት ልምድ እየመጣ ነው። አንዳንዶችም ደግሞ እንደዛው ተባረክ ማለት ተባረክ ተባረክ ይባርክ መባባል ተጀምሯል እና እዚህ ላይ የመባረክ ስልጣን የካህናት ነውና እዚህ ላይ ለሁላችን የተወሰነ ነገር በትንሹ ቢሉን። ሁለተኛው ደግሞ እኛ ልጆች ሆን አንድ እውቀት አለን፣ ከቤተ ክርስቲያን የተወሰድነው አንድ ነገር አለን። እኛ አባቶች ያስተማሩንን እናንተ አባቶች ያስተማራችሁንን ነው የምናንጸባርቀው። ከራሳችን የሆነ ከራሳችን የመጣ ሽራፊ ምንም ነገር የለም። ከራሳችን ያመጣ ነው የለም። ከራሳችን ያመጣ ነው ስል አንብበን ያመጣ ነው የመዳን እውቀት የለም። መጽሐፍ ቅዱስንም ይሁን አዋልድ መጽሐፍትን አንብበን ያመጣ ነው የመዳን እውቀት አይደለም ያለን። ቅዱሳት መጽሐፍትንም ሃይማኖተ አበውንም መጽሐፍ ቅዱስንም ቁጭ ብለን ከእናንተው እግር ስር ቁጭ ብለን ተምረን የተማርነውን ነው የምናስተጋባው። የተማርነው ነውና ነው ጥቅሱ የምንጠቅሰው፣ ምዕራፉን የምንጠቅሰው፣ እንደ ማስረጃ አድርገን የምናቀርበው። እና ሁላችንንም አንብቦ ከማስተማር ተቆጥበን ተምሮ የመመስከር ተምሮ የማስተማር ልምድ እንዲኖረን አባታዊ ምክሮን እንዲሰጡን ሁለቱን ነገር ቢሉን ነው ከመሄዶት በፊት ብዬ አሰብኩ።
አመሰግናለሁ። ብፁዕ አምላክ እግዚአብሔር ይስጥልኝ። ሁለተኛውን ብዙም መሄድበት አይመስለኝም። በጣም በዚህ ሳምንት ውስጥ እየተሰደብኩኝ በጣም በብዙ እንዲህ ሰው ይገርማችኋል። እኔ በጣም ከባድ ነው። በጣም የቤተ ክርስቲያን ልጆች ከዚህ ቀደም ከቤተ ክርስቲያን የወጡ ልጆች አሉ ብዙ በጣም እንወዳቸው የነበር እና እኔም በግሌ በጣም ወዳቸው ስለነበረ በእነሱ ጉዳይ ላይ በጣም sensitive ሁኜ ለምን ትናገሯቸዋላችሁ እያልኩኝ በጣም ጠበቃ ከሆኑ ሰዎች ስም አልጠራም ብዬ ነው እንጂ በጣም እስካሁን ድረስ ይሄ ታድሶ ነን የሚሉ ከቤተክርስቲያን የወጡ ሰዎች በውስጥ መስመር እንዲመለሱ አወራለሁኝ። እና እኔ ማንንም መግፋት በጣም አልወድም። እንደው የፈለገው ቢሆን በጣም በጣም እጠነቀቃለሁ። እና እኔ እንደዚህ ያለ ነገር ክርክር ራሱ እንግዲህ አምጡና ቪዲዮ መሞገት ትችላላችሁ። ወንድማችን ትዝታው ያን ያህል ዓመት ቤተክርስቲያን ሲሳደብ መልስ ልሰጥ አስብና እንዴ እኔ ራሴ በሞተ ሰውዬ ላይ ወጥቼ እኔ ራሴስ ብሳሳትስ እንደው በወደቀ ዛፍ ላይ ምሳር ይበዛዋል ነው እና ምን ያደረገልኝ የሞተን ሰው ምን አደርገዋለሁ ብዬ አንድ ጊዜ ብቻ ፌስቡክ ላይ ጽፌበታለሁ እና ለሞተው ወንድማችን ነፍስ ይማር ወንድማችን ብዬ ጽፌበታለሁ አውቃለሁኝ። እና መሟገት እኔ እንኳን አይደለም ቤታችን ያሉ ልጆች ይቅርና ውጭ እንኳን ያሉት እንዲመለሱ በጣም ነው የምሞክረው። እዚህም አይታችሁኛል፣ ስልካችሁን ስጡኝ እያልኩኝ ያላወራሁት የለም። እና እኔ sensitive ነኝ በዚህ ጉዳይ ላይ ማንንም መግፋት አልፈልግም፣ ማንንም። አሁን ግን በጣም መቋቋም ያልቻልኩት ነገር ገጥሞኛል። በጣም ልቋቋሙ ያልቻልኩት በጣም ምክንያቱም መልስ ያገኘንበት ውዳሴ ማርያሙ አስረጅ ሆኖ የማይቀርብ ከሆነ እንግዲህ ውዳሴ ማርያም በነገራችን ላይ በሶስተኛው መቶ ክፍለ ዘመን የነበረው ታላቁ ሊቅ ቅዱስ ኤፍሬም የደረሰው ድርሰት ነው። አኀዝ እግዚኦ ማግደ ጸጋከ እስከሚል ድረስ የእግዚአብሔርን ጸጋ ተቀብሎ በጣም የሚገርም ምስጢረ ስጋዌን ያብራራበት መጽሐፍ ነው። እንደው በእውነት ለመናገር መጽሐፈ ስጋዌ ወይንም ምስጢረ ስጋዌ ቢባል መጽሐፉ የቀና ነበረ ውዳሴ ማርያም ከሚባል። ምክንያቱም እዛ ውስጥ ያለው በሙሉ ምስጢረ ስጋዌ ነው። የሚገርም ነው። እኔ ይገርመኛል። እና መጽሐፍ ቅዱስ ውዳሴ ማርያም በመጽሐፍ ቅዱስ ብዬ ቃል በቃል ከመጽሐፍ ቅዱስ ጋር ፈቀደ ጊዜ ከሚለው ጀምሬ ቃል በቃል ከመጽሐፍ ቅዱስ ጋር እያመሳከርኩ አስተምሬዋለሁኝ። ይህንን ከ4 ዓመት almost 4 ዓመት ሊሆነኝ ነው መሰል በ YouTube እና እያንዳንዱ ቃል መጽሐፍ ቅዱስ ጥቅስ አላጣም ነበር፣ አልቸገርም ነበር። እና ቃል በቃል እዚያ ላይ የተጻፈውን ነገር አንቀበልም። ቅዳሴያችንን በጣም sensitive ነን በዚህ ጉዳይ ላይ ማህሌቱ በቅዱስ ያሬድ ድርሰት ላይ እኔ ድርድር የምናደርግበት አይደለም። ገድላት ላይ አንዳንድ ስህተቶች ስላሉ በእነሱ ላይ እርማቶች መደረግ አለባቸው በሚል ሁሉም ሰው ይስማማል። አንዳንድ ነገሮችን እያስተካከልን ነው እና በሊቃውንት ጉባኤ ያልታዩ ዝም ብሎ በግላቸው አንዳንዶቹ ያሳተሟቸው ስላሉ እንደው እዚያ ላይ ጥያቄ ይነሳ። ውዳሴ ማርያሙ ላይ ግን መናፍቃንም ደፍረውት አያውቁም። እንዲሁ በእውነት ተችተው ሲተቹት እንኳ አይተናነቅም። እና በዚህ ሰሞን ክርክር ግን አስረጅ የማይሆንበት የተጣለበት የተናቀበት ያ ሁሉ ጥቅስ reject የተደረገበት ነገር ሲመጣ እኔ ስሜታዊ ሆኛለሁ።
ምክንያቱም እድሜ ልኬን ጸልየው መልስ ያገኘሁበት ነው። እኔ ውዳሴ ማርያም አልችልም። ሙሉ ቀን ማህሌት እንኳ አድሬ ሌሊት አገልግሎት አድሬ እንኳ ቅዳሴ ሲወጡ እኔ ዕለቷን ውዳሴ ማርያም ካልደገሙኝ እኔ ያመኛል፣ አልችልም። እና እንግዲህ ከሰለስቱ ምዕት ውስጥ የቅዱስ ኤፍሬም መምህሩ ያዕቆብ ዘንጽቢን ይባላል። እና ያዕቆብ ዘንጽቢን ቁጥሩ ከ318ቱ ሊቃውንት አርዮስን ካወገዙ ነው። እና በዚያ ዘመን ላይ የነበረ ከኤፌሶን ማለት ከእነ ኤፌሶን ጉባኤ ሁሉ በፊት የነበረ ነው ኤፍሬም። So ያ መጽሐፍ በግልጽ በዚህ ሰሞን ስላለው ክርክር በግልጽ ዳዊቱ መጽሐፍ ቅዱስ በግልጽ ይናገራል። ትርጓሜ ወንጌላችን የወንበር ትምህርታችን ነው። የቤተ ክርስቲያን ዋና ትምህርት ነው። እና በዚያ ላይ ከውጭ ሳይሆን ራሳችን ስንከራከር እኔ አሞኛል። Seriously በቃ ስሜታዊ አድርጎኛል። በዚያ የተነሳ የደረሰብኝ ስድብ እናንተ አይታችሁታል። ደግሞ ከሌሎቹ አይደለም፣ ከሌሎቹ ሳይሆን ከራሴ ራሴ ቪዲዮ ሰርቼ ያደነኳቸው ያመሰገንኳቸው ልጆች ጥሩ አድርገው ገርፈውኛል። እና okay ምንም ማለት አይደለም። አሁንም ወደዚያ ነገር መሄድ ስለማልፈልግ ያ ማለት በዚያ ጉዳይ ላይ no compromise፣ በምንም አይነት ታምር፣ በምንም አይነት ታምር አልደራደርም ብቻዬን እስከምቀር ድረስ በፍጹም። ይሄ በሽምግልና የሚቆም ነገር አይደለም፣ የሚሆን ነገር አይደለም። መፍትሄው ማቆም ነው። እንግዳ የሆነ ነገር እንዲኖር አንፈልግም። ስሜታዊ ያደረገኝ እሱ ነው እና እዚያ ጉዳይ ላይ አሁንም ማውራት አልፈልግም፣ ማውራት አልፈልግም። ሺህ ጥቅስ፣ 100 ጥቅስ፣ 100 ጊዜ አይደለም እርግጠኛ በዚህ ትምህርት እኔ እርግጠኛ ነኝ በቤተክርስቲያኑ ትምህርት 100 ጊዜ እኮ አይደለም 1000 ጊዜ እርግጠኛ ስለሆንኩ 1000 ጊዜ። እና ምን ለማለት ፈልጌ ነው ይሄ አሁን ቅድም ሲናገር ወንድማችን የመጀመሪያው ጥቅስ ላይ እኔ ራሴ እያሰብኩት የነበረን ነገር ነው። በተለይ አንድ የሆነች ቃል ተጠቅመ ነበር። ታስታውሰኛለህ? ብፁዕ አምላክ እንደ የመጀመሪያ ላይ ስትነሳ ረሳሁት። አየህ እንደ ወደ ሌላ ነገር ገብቼ በሉበት ብለህ የሆነች ነገር ተናግረህ ነበር። ታስታውሰዋለህ? ነው አንተም ረሳው ብፁዕ አምላክ።
አሁን ነው አሁን ካነሳሁት ነው።
አዎ የመጀመሪያው ጥያቄ ላይ የሆነች ቃል ተናግረህ ነበር።
ሀሳብ ተሰረቀች።
አዎ የመጀመሪያው ጥያቄ ስታነሳ እስኪ እንደገና አብራራልኝ በደንብ አስታውሰኝ አስታውሰኝ።
የመጀመሪያው ጥያቄ ያነሳሁት
እስኪ ሌሎቻችሁ
ሀሳብ የተሰረቀች
ሳይሆኑ እንትን የሚሉ ምንድን ነው የሚባርኩ ምናምን።
አዎ
አዎ ስለመባረክ
መጣልኝ። አሁን ከሌሎቹ እየኮረጅን ስትል ቅድማ live ላይ እየሰማው ነበረ እና እውነት ለምን ዘይቤያችን ግን አልተቀየረባችሁም?
እሺ
By the way እኔም ላይ ካያችሁት እንድትነግሩ ይፈልጋለሁ። ጌታ ኢየሱስ ጌታ ኢየሱስ ጌታ ኢየሱስ ጌታ ኢየሱስ ጌታ ኢየሱስ ጌታ ኢየሱስ እና ጌታ ኢየሱስ እኔ ብቻ ነኝ አዲስ ቋንቋችን እኔ ብቻ ነኝ አዲስ ነገር እየሆነብኝ እናንተም ጭምር ናችሁ። ግን በነገራችን ላይ እና እኔም እየለመድኩት የቤተ ክርስቲያን የራሷ ኃጢአት እኮ ነው ማለት አይደለም። ጌታ ኢየሱስ ማለት ኃጢአት አለ፣ ግን የቤተ ክርስቲያን ቃና ያ የራሳችን ዘይቤ የት ሄደ? ሙስሊሞች ሲያወሩ by the way ሰምታችኋቸው አይደል? የራሳቸው ቋንቋ አላቸው። ስለ ሃይማኖት ስለ ሙስሊሞች የራሳቸው እንትን ዘይቤ አላቸው። ማለት የሃይማኖታቸው ዘይቤ አለ። አማርኛ እኮ ነው የሚያወሩት፣ ግን የራሳቸው ዘይቤ አለ። እና ቤተክርስቲያን የራሷ ዘይቤ አላት። የራሷ ቋንቋዎች ስንሰብክ የስብከት ዘዴያችን አስተምሯችን አልተቀየረባችሁ እና የሆነ really የሆነ የኮረጅን አይመስላችሁም? የሆነ የተወሰድን መስሎ አይሰማችሁም? እኔ እንደው ግብዝ ሁኜ እንደው ኃጢአት ነው ማለት አይደለም፣ ግን ጌታችን ሲያስተምር ጌታችን ሲናገር መድኃኒታችን ኢየሱስ ክርስቶስ ሲያስተምር እንደዚህ ነበሩ የምንጠቀማቸው ቃላቶች፣ እንደዚህ አይነት ነገሮች ነበሩ እና እኔ ትምህርታችን ብቻ ሳይሆን እኔ ቋንቋችን ሁሉ እየተወሰደብን እንደሆነ ነው የተረዳሁት። እና ሳናስበው ከነሱ ጋር ስንውል መቼም ከኮተቤ ወደ ቦሌ፣ ኮተቤ ነኝ እኔ የኖርኩትና ቦሌ አካባቢ ያለ ሰው accent እና ያው ኮተቤ አካባቢ ያለ accent ይለያያል። የቦሌ accent ሞልቀቅ ይላል አይደለ? የቦሌ ልጆች ካላችሁ እዚህ ውስጥ፣ አሜሪካ ላይ እንኳ መሞላቀቅ ስለሌለ፣ ሁሉም ገብቶ ስለሆነ የሚጠገረረው፣ ሰራተኛ ስለሌለ እዚህ ልሞላቀቅ ቢል ማንም ሊያሞላቀቅን አይችልም። እና ቦሌ አካባቢ በቃ እንደውም እንደው የት ነው የምትኖረው ሲባል ቦሌ ካለ በቃ የሀብታም ነው ማለት ነው። እና ሰፈራችን እንኳ የቂርቆስ ሰፈር ልጅ አሁን ሲያወራ የሆነ አራዳ አለ የለ ምንድን ነው አቦ ምናምን ምናምን እንደዚህ አይደል የሚሉት፣ እንደዛ ነገር ነው የሚጠቀሙት ሰው። እና እኔ ቲክቶክ I think ዘይቤያችንን ሁሉ የቀየረው መስሎ ተሰማኝ። እና ቡራኬው ብቻ ሳይሆን ስብከታችንም ዘዴው እየተቀየረ ነው ለማለት ነው። ብፁዕ አምላክ ብዙ አታናግረኝ። እኔ ቡራኬውስ በሆነ እርግማኑን ራሱ እየኮረጅን ነው እኮ ነው የምላችሁ። ገድል እያወጡ የሚሳደቡት ሰዎችን በእነሱ ልክ ለመሆን እየጣርን ነው እኮ ነው የምላችሁ። እኔ ጴንጤ መሰደብ አለበት ብዬ አላምንም። ሙስሊሞችን መሳደብ አለብን ብዬ አላምንም። አንድ ክርስቲያንን መስደብ አንድ ጴንጤንን መስደብ ያው ነው፣ ሰው ሰው ነው። እና ምክንያቱም ዲያብሎስን እንኳ ቅዱስ ሚካኤል የስድብ ቃል ሊናገረው አልደፈረም አለ የሚለው ይሁዳ 9 ላይ። እና ስድብ ስድብ ነው፣ ምንም ልዩነት የለውም። ሰይፍ መዘን የማልኮስን ጆሮ ስለቆረጥን ጌታ ኡፍ አሪፍ አረካ አይልም እግዚአብሔር። No፣ ሰይፍን ወደ ሰገባህ መልስ፣ ሰይፍን የሚያነሳ በሰይፍ ይጠፋል ነው የሚለው። ስለዚህ ጴንጤ መሰደብ አለበት? Really ሙስሊም በስድብ መሰደብ አለበት? እና ስድብን እያለማመዱ ነው። 8 ዓመት 9 ዓመት ቤተክርስቲያንን በመሳደብ በጣም የካበተ experience አላቸው። እኔ በእነሱ ልክ እንሆናለን ካላችሁ I think ፈንድታችሁ ነው የምትሞቱት። እነሱ እኮ ከዚህ በኩል በጎ ቃል መናገር እኮ አይችሉም። እኔ በጣም ጨዋ ጨዋ የሆኑ ጴንጤዎች አሉ። እኔ ኤፍሬም ጋር ስወያይ ምን ያህል ደስታ እንደሚሰማኝ ልነግራችሁ አልችልም። ኤፍሬም ባለ ጊዜ የእውነት በጣም ነው የማከብረው። በጣም ስለ ስነ ምግባሩ ከኔ ጋር ባለው ነገር ነው፣ ከእናንተ ጋር እኔ አላውቅም። እሱም ሲል ነበር እንዲያውም no no፣ እኔ እንደ ቀሲስ ዝም ብዬ የማዳምጣችሁ እንዳይመስላችሁ። No no no፣ እኔ ቄሳ አከብራለሁኝ። ኩፍያውን አውልቆ ነበር ከኔ ጋር ሲያወራኝ ነበር። ይሄ እኔ በዚህ አመሰግነዋለሁ። ማንም ቢሆን ማንም ሊንተን ይችላል። እኔ respect በማድረጉ የኔን አይደለም ቤተክርስቲያኗን እንዳከበረ ወስድለታለሁ እና ጥሩ ቤተሰብ እንዳሳደገው አድርጌ ወስደዋለሁ። ስለዚህ ከኤፍሬም ጋራ በስነ ምግባሩ ሳይሆን የምከራከረው በሃይማኖቱ ነው። የምንለያየው እዚያ ላይ ነው። በስነ ምግባሩ ግን እመሰክርለታለሁ እና እኔ ኤፍሬም እንዲሰደብ አልፈልግም። እንዲያውም የበለጠ እጠነቀቃለሁ ለሱ። ምክንያቱም የበለጠ ለሱ መልካም ሰው ሆኜ ቤተክርስቲያኑን ማሳየት ነው የምፈልገው። በእኔ ምክንያት እኔ ትሁት ከሆንኩ፣ እኔ አሁን በሱ ምክንያት ጴንጤዎች እየተከበሩ ነው። በእኔ ምክንያት ኦርቶዶክሳዊነት እንዲከበር ነው የምፈልገው። አሁን ጠጥቼ ስንዘላዘል ብታገኙ እንዴት ነው የምታፍሩብኝ? ሌሎቹ አውጥተው ፎቶዬን እዛ ጋር እየለጠፉ ያው ቄሱ እንደዚህ እያደረገ ብባል ምን አይነት መሳቀቅ ነው ሊደርስባቸው የሚችል? ኦ መጠንቀቅ አለብኝ። የማልፈልገውን ነገር እንኳ ቢሆን ለቤተ ክርስቲያን የምፈልገው ነገር እንኳ ቢሆን መተው አለብኝ እና እዛ ቤት ያሉትንም ስናስብ ጨዋዎችንም ለዚያ ነው ያው በቃ polite እንደሆነ አድርጎኛል ኤፍሬም። እዚያ ቤት ያሉት ትምህርታቸው ላይ እንጂ ሙግቴ personality ላቸው ላይ በፍጹም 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 እንዳልናገር አድርጎኛል። So እኔንም ከኃጢአት ጠብቆኛልና ለዚህ ነው በአደባባይ ኤፍሬም ባለ ጊዜን ያመሰገንኩት። ትሁትነቱን ወድጄለታለሁ። አስባችሁታል? ቢያዋርደኝ ምን ያህል እንደሚሰማችሁ እናንተ ራሱ እንዴት እንደዚህ ትናገራቸዋለህ ልትሉ ትችላላችሁ። ስለዚህ ክብር ለሚገባው ክብር መስጠት ያስፈልጋል። ንጉስን የምናከብረው እኮ ሃይማኖቱ የኛ ስለሆነ አይደለም፣ መንግስት ስለሆነ ነው። እና የቄሳርን ለቄሳር የእግዚአብሔር ለእግዚአብሔር፣ ክብር ለሚገባው ክብር ስጡት። እና እንደዚህ እንደዚህ ያሉ ወንድሞቻችንን እያሰብን ነው መናገር። እነዚያ የሚሳደቡትን ቀኑን ሙሉ ውፍ በስመ አብ ወወልድ ወመንፈስ ቅዱስ። እኔ አንዳንድ ጊዜ ገድላትን አንስተው ሲሳደቡ እንደው ያ ባለ ገድሉ ቅዱስ ምንም ስለ ክርስቶስ እንደው ምን ቢያንስ እንደኛ እንኳ ቢቆጥሩት፣ ማለት እንደኛ በቃ እንደ ቅድስናው ማለት ለእግዚአብሔር መንግስት ወይንም ደግሞ ለክርስቶስ ራሱን እንደሰጠ ማሰቡን ይተውት፣ ግድ የለም። አንድን ጻድቅ መቼም ዝም ብሎ ገድል ሲጻፍለት ምንም ወንጌል ያልሰበከ ሰው እንደማይሆን ግልጽ ነው አይደለ? ግን ቢያንስ እንኳ የቀሲስን ያክል ክብር ቢሰጠው፣ ማለት ቀሲስ እየበላ እየጠጣ እየተመቸው ቲክቶክ ላይ ወጥቶ እንኳ እየሰበከ የሚከበር ከሆነ ራሳቸውን ለእግዚአብሔር መንግስት ሰጠው፣ ያውም በዚያ ጣዖት በበዛበት ዘመን ለእግዚአብሔር መንግስት ሰማዕትነትን የተቀበሉ ቅዱሳንን እንደው ቢያንስ እንኳ የሰው ያህል ክብር ቢሰጧቸው ምን አለበት? እና የክርስቶስ የማይመስሏቸው እነዚያ ሰዎች ስለ እግዚአብሔር መንግስት አንዳንድ ጊዜ ያ ቅዱስ ገድሉን ራሱ የጻፈ ሁሉ ይመስላቸዋል። ሰማዕታት ገድሌን ጻፉ አላሉንም። ስለ ቅድስና ያውሩልኝ ብለው እኮ አይደለም። በፍጹም አይፈልጉም፣ እነሱ አይፈልጉም። እኛ ግን ሕይወታቸውን ጽፈን ያዝነው እንድንማርበት፣ እንደዚህ ተግተው ወንጌልን ስለ ክርስቶስ አስተምረው ለማለት እኮ ነው ገድሉ እና ያንን ያህል በቅዱሳኑ ላይ ሲሳለቁ really መጽሐፍ ቅዱስ ወይንም ኢየሱስ የሚባል አምላክ የሞተ የተሰቀለውን እውነት ያዩታል እንዴ? Okay፣ አቡነ ተክለ ሃይማኖት በቃ ገድላቸውን እርሱትና በ12ኛው መቶ ክፍለ ዘመን እንደዚህ ካህናት ባልበዙበት ዘመን፣ ትራንስፖርት ባልነበረበት ዘመን፣ ዘመነ መሳፍንት ይሄ በጎንደርና በሸዋ መካከል ያለው የሹመት ሽኩቻ አለ፣ ጦርነት አለ። አምልኮ ጣዖት ደግሞ በጣም እሳቸው ደግሞ እንዳጋጣሚ የመሀሉ ሀገር አካባቢ ስለነበር የተወለዱት አምልኮ ጣዖት የሚበዛበት አካባቢ ነበር የነበሩት። ሀገራችን እንዳሁኑ እንደምታዩት ጨሌ የሚበዛበት አምላኪ የበዛበት ሁሉ አለ። ዛረ መንፈስ፣ ጥንቆላ፣ መተት፣ ድግምት still ነው እኮ አሉ እኮ በዚህ ህይወት የሚኖሩ። በዚያ ዘመን ደግሞ ግብጾች ደግሞ ይገርማቸዋል ጳጳስ አንልክም ብለው በ12ኛው መቶ ክፍለ ዘመን በእነ አፄ ዳዊት ጊዜ ሁሉ ታስታውሱ ከሆነ አፄ ዳዊት አባይን እገድባለሁ እስከሚል ድረስ ያው በግብፅ ቤተክርስቲያን ውስጥ ስለነበረች ቤተክርስቲያኗ ካህን ዲቁና የሚሰጥ ጳጳስ ጠፍቶ በዚያ ዘመን የእውነት ለወንጌል የከፈሉት ዋጋ ከሸዋ እየተነሱ ጎንደር ድረስ በጎጃም፣ በወሎ፣ በወለጋ፣ ደቡብ በእግራቸው ነው እንግዲህ የዛን ዘመን ላይ ወንጌል ያበሩት፣ ወንጌል የሰበኩት አቡነ ተክለ በዚያ ዘመን አስቡ። እና የአሁኗን አሁን ይሄ አምልኮ ጣዖት ተሰባብሮ ያለቀበት ለወንጌል የከፈሉት ዋጋ ወገኖች አሁን እንደሚታሰቡ እንዳይመስላችሁ። ታሪካቸው እኮ እኛ ባንጽፈው እኮ በኢትዮጵያ ታሪክ እኮ ተጽፏል። በነገስታቱ በዜና መዋዕል እኮ ተጽፏል የነበራቸው ሚና በተለይ በጦርነቱ መካከል በሸዋና ከዛጉዌ ስርወ መንግስት ወደዚህ፣ ይቅርታ በጎንደር ሳይሆን ከዛጉዌ ስርወ መንግስት ወደዚህ በአፄ ይኩኖ አምላክና በእንትን ማን ነበረ ማን ይትባረክ ነው ማን ነበረ እና በነበረው አንዳንድ እንትኖች ላይ የነበራቸው ሚና ቀላል አልነበር፣ ቀላል አይደለም። በዛን ጊዜ ውስጥ በእግራቸው አባይን እያቋረጡ እየሄዱ እና የከፈሉት ዋጋ ቀላል አልነበረም። ዛሬ ግን ለእኔ ለአንዱ ተራ ቄስ አሜሪካ ላይ ተቀምጦ ተመችቶት እየኖረ zero mile እንትን zero mile መኪና እየነዳ ወንጌልን የሚሰብክ ካህንን እያከበሩ ጻድቁን የእግዚአብሔርን መንግስት የሰበኩትን በዚያ ጨለማ ጊዜ ውስጥ ብርሃን ሆነው ወንጌልን ለፍጥረት ሰብከው እቺ ቤተክርስቲያን እዚህ እንድትደርስ ያደረጉትን አባት ሲሳደቡ ስትመለከቱ really እነዚህ ሰዎች ጤነኛ ናቸው ወይ? Okay ጤነኛ ናቸው ወይ? Okay ለነሱ feedback ብለን በእነሱ ልክ እንሳደብ ካልን በእርግጥም አጋንንት በጣም እድለኛ ነው፣ በጣም እድለኛ ነው፣ ተሳክቶለታል። እና ለነሱ ለፕሮቴስታንት ወንድሞቻችን ውይይታችን ከተቻለ በፍቅር ይሁን፣ ካልሆነ ግን ትምህርቱ ላይ ነው focus ማድረግ። አጥብቀን እኔ የምጸየፈው እንዲሻሻል ወይም ያ እምነታቸውን ጥለው ኦርቶዶክስ እንዲሆኑ ነው የምፈልግ። ኦርቶዶክስ እንዲሆኑ እፈልጋለሁ። Okay እንዴት ነው የሚሆኑት ነው? በፍቅር ሰብኬ የያዙት መንገድ ትክክል እንዳልሆነ ተሟግቼ ተከራክሬ Personality ያቸውን ሳይሆን ትምህርቱ ላይ አድርጌ ከሰበኩኝ አንደኛ መንፈስ ቅዱስ ይጠቀምብኛል። ፍቅር ያለበትን ሰው እግዚአብሔር ስለሚጠቀምበት ቅናቴን ደግሞ ያይልኛል እግዚአብሔር። ከምን intention ኣችንን ያነበዋል። በነገራችን ላይ መንፈስ ቅዱስ ከምን አንጻር እንደሆነ የምንሰብክ ይረዳል፣ ይገነዘባል። በነገራችን ላይ ውስጣችንን ነው መድኃኒዓለም የሚያየው፣ ላያችንን እንዳይመስላችሁ፣ የቃላት ንግግራችን አይደለም። ውስጥ እንቴ ምንድን ነው ያለብን ምጥ ምንድን ነው? ለወንጌል ያለብን ምጥ፣ ሰዎች እንዲድኑ ያለብን ምጥ ምንድን ነው? ለምን ብለን ነው ወንጌል የምንሰብከው? እሱን እኮ ያየዋል እግዚአብሔር ያየዋል። Really ቀሲስ ምንድን ነው ቲክቶክ ላይ ወጥቶ የሚያገኘው ነገር? እኔ ብትጠይቁኝ መድኃኒዓለም ምስክሬ ነው። ፈጽሞ መማል ኃጢአት ስለሆነ ነው። ለቤቴ mortgage የምከፍለውን ስራ እየተውኩ ነው እዚህ ቲክቶክ ላይ የምቀመጠው። በሌለኝ ጊዜ ውስጥ እማራለሁ፣ እሰራለሁ፣ ቤተክርስቲያን አገለግላለሁ። በጣም ብዙ ነገር lose እያደረኩ ነው ያለሁት ቲክቶክ ላይ ወጥቼ። አንዲት የማገኛት ነገር እኔ አንድ I think gift ያገኘሁትን ገብቼ ላሳያችሁ። እንዴ screen ላይ ማሳየት ይቻላል? እንትን አድርጌ እንትን እንኳን አላረኩት ወደ account ኤ እንዲገባ። Really እኔ ጊዜን ገንዘቤን ነው lose እያደረኩ ያለሁት እዚህ ላይ በመቀመጥ። እንዴ አንድ ሮዝ ሳንቲም እኔ ጋር መጥቶ 8 ሰዓት በሙሉ ብሰራ፣ እዚህ ሀገር ያላችሁ ሰዎች ስላላችሁ እዚህ ውስጥ ምን ያህል 8 ሰዓት ብትሰሩ ምን ያህል ገንዘብ እንደምታገኙ ነው። ምን ያህል lose እያደረግን እንዳለ ነው የምነግራችሁ፣ እንድታውቁት ነው። እኔ ማስተማር ፈልጌ ነው የመጣሁት እግዚአብሔር በሚያውቀው። እኔ ለምዕመናን የሚጠቅም ነገር ካለ ብዬ ነው የምመጣው እዚህ እንጂ ሳንቲም ከእናንተ በቃ እንዴ በጣም ሳንቲም የሚሰራበት ሀገር ነው ሀገር። አንድ ሰዓት እንደ ወጥቼ ብሰራ ምን ያህል እንደማገኝ ነው ታውቁታላችሁ። እና ታዲያ ይህን ሁሉ ወይም በስጋዬም በነፍሴም ከስሬ ወንድሞቼንም አስቀይሜ በሌሎች በማያምኑት ዘንዳ ደግሞ መጥፎ አርአያ ሁኜ እንደዚህ ያህል ኪሳራ በዘራቸው አይድረስ ያለው ማን ነበር? ጀነራላችን ነው። በዘራቸው አይድረስ really። እና ምን ልላችሁ ፈልጌ ነው፣ የቤተ ክርስቲያናችንን ዘይቤ ቋንቋ መጠቀም፣ የአባቶችን ልሳን መዋስ፣ የትምህርት ዘዴያችን ልክ የአባቶቻችን መምሰል አለበት። ስናስተምር ትምህርቱን የስህተት ትምህርት አውጥተን ማስጣት ይቻላል። ግን ያንን ግለሰቡን ሳንተች ማለት ግለሰቡ ላይ focus ሳናደርግ ትምህርቱ ላይ ከወንጌል ጋር እያነጻጸርን ይህ ስህተት ነው ካልን እግዚአብሔር መንፈስ ቅዱስ በእኛ ላይ ይሰራል፣ ይጠቀምብናል። አለበለዚያ የፈለገው ነገር ቃል ቢኖረን ትርጉም የሌለው ስለሚሆን ወንድማችን ቅድም ብፁዕ አምላክ እንዳልከው እንደው መባረኩን አትባርኩ ቄስ ብቻ ይባርክ የሚለውን አላነሳውም። አሁን እንደው አትራገሙ፣ ግድ የለም መባረኩን ባርኩ፣ መርገሙን ግን ተውት ነው። አንደኛው ይሄ ነው። አስረዘምኩት። ሁለተኛው ምንድን ነበር? ብፁዕ አምላክ አብዝሆ ነገር ያዘነግልብ፣ ብዙ ማውራት ብዙ መናገር ሀሳብን ያስታል፣ ልብን ያዘነጋል ይላል። ሁለተኛው ጥያቄ ምንድን ነበር? ብርሃኑ ጁላ ነው አይደል? አዎ እሳቸው ናቸው። ብርሃኑ ጁላ በዘራቸው አይድረስ ያሉና፣ አዎ በዘራቸው አይድረስ አላችሁን?
አለ።
አለን።
ውድ ተመልካቾቻችን የምታዩት ዛሬ።